ይህ ውርደት፣ ይህ ውርደት! እንደዚህ አንገታችሁን ታንቃችሁ እንደ ውሻ ሲያደርጓችሁ እዛ ፖሊስ፣ በስመ አብ! አይ ተስፍሽ፣ አይ ተስፍሽ፣ አይ ስትፍሽ፣ ምን ተሰማ ለመሆኑ? ቆይ እኔ እናንተ ቢሆን ራሴን አጠፋለሁ። I swear to God፣ ከዚህ በላይ ቅሌት፣ ዝቃጭነት የለም። አይገርምም? በስመ አብ፣ በስመ አብ፣ በስመ አብ። ቪዲዮ ደርሶኝ እንዴት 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 እንዳሳፈራችሁ፣ እንዴት እንዳሳፈራችሁ አልነግርህም። ምን አይነት የዘቀጣችሁ ናችሁ? ምን አይነት የወረዳችሁ ናችሁ እናንተ? ዛሬ ደስታ ቀን ነው። ፏልን ተንቦራጨቁበት ሄደው። ደግሞ የሚገርማችሁ ነገር እኮ ነው እንደገረመኝ፣ ኤርትራውያኖች አሉ ደግሞ ሲያጭበረብሩ፣ ኤርትራውያኖችም ወጥተን ኤርትራ ነጥፋ ነው። አይ ወያኔ፣ አይ ወያኔ፣ አይ ወያኔ፣ አይ ወያኔ፣ ትንሽ ገባ ገባ በሉልኝ ባካችሁ። በኤርትራ አስመራ ድልቅ ያለ በዓል ነው ዛሬ ኢሳያስ አፈወርቂ ያከበረው። ድልቅ ያለ በድፍን አስመራ ከተማ። ምክንያቱም ድሉ የሁለቱም እኮ ነው። አብይ ተሸለመ፣ ኢሳያስ ተሸለመ ማለት ነው። ትንጨረጨራለህ እዚህ ጨርጫራ ሁሉ እዚህ። ዶክተር አብይ በክብር በመላው ኦስሎ ከተማ ከባስ ፌርማታ አንስተ እስከ ከተማው አስፋልቱ ሁሉ የዶክተር አብይ ፎቶ ነበር የነበረው። አስፋልቱ ሰማዩ ሳይቀር። ምን ታመጣለህ? ምድረ ቀዳዳ ሁሉ ብለናል። እኛ ወንድ ነን፣ እኛ እንገባለን ብለን ተናግረን ታሪክ ተሰራ። አለቀ፣ አለቀ። 2 ኪሎ ወርቅ ያለው ከ8 ሚሊዮን ፓውንድ ጋር ተቀለለ። ምን ታመጣለህ? አለቀ። አዎ፣ አዎ፣ አዎ። ተስፋዬ ቁጭ ብለህ ተኩስ አንተ። አላስወጣም። እኔ ቁጭ ብለህ ጠጣ። ዛሬማ አስቀምጬ ነው የማጠጣህ። እናንተ ነበር ስበቀላችሁ ነበሩ። እናንተ ነበራችሁ መዥገር ለአገር ሰላም። አንተ ነህ ደብዳቤ የጻፍከው ለኬንያ መንግስት መሰጠት አለበት award ኡ ብለህ የረከሳችሁ። ሰላም ብያለሁ ዶክተር ጅውዬ፣ ሰላም ብያለሁ ዶክተር ዘነበ፣ ሰላም ብያለሁኝ። ለኬንያ መንግስት ነው የሚገባው፣ ለኢትዮጵያ አይገባም ብለው የጻፉት እነ ተስፋዬ ነበሩ። ከዚህ በላይ መዝገጥ አለ? እናንተ አገራችሁን የምትጠሉ ለአገር ሸክም ውሾች ሆናችሁ ሰዎች መቼ ነው የምትሞቱት? እናንተ ገባ award ኡ ተሸለመ ከ5 ኪሎ ወርቅ ጋር። 5 ኪሎ ነው ያው የምታየው ወርቅ 5 ኪሎ ነው። ታውቃለህ? ይሄንን ምን ታውቃለህ? ነገር እናንተ አታውቀው ስለ award። 8 ሚሊዮን ፓውንድ ምን ትፈልጋለህ? አለቀ። ይሄን ደግሞ ለማድረግ እጃችሁን ጠምዘን ነው። በጩኸት ተጠፋፍታችሁ ተጠራርታችሁ ሄዶ እዛ ምድር ባቡር አለ፣ በዚህ under metro ይባላል። Under ባቡር ስር እዛ ጋር ቆሞ አብይ is down, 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 down። ጽሁፍ ሁሉ እንትን ሁሉ መፈክሩ መጽሐፉ ሁላችንም እኮ down, down, አብይ down, down, the church is burning ብሎ ነው ያለችው። እንደ ውሻ አባረራቸው። Down, down, አብይ down, down። እንደገና ደግሞ አንድ ተራ ነጫጮችን ያመጣሉ። እዛ homeless ኦች አሉ። ይሄ ከ junkyard የሚሸጥ አሮጌ speaker አለ። አምጥተው አብይ እንግሊዝኛ አይችልም እኮ፣ አብይ እንግሊዝኛ አንከፋት። እንግሊዝኛ ማለት እኮ is nothing እኮ እንዴ! እኔ እዚህ የተወለደች የ3 ዓመት ልጅ የምትናገረው እንግሊዝኛ አልናገርም። አረብ ሀገር እኮ የሄዱ ሴቶች እኮ በሄዱ ስትስራቸው fluent አረብኛ ተናጋሪ ናቸው። What is big deal? እኔ እነሱን እንግሊዝኛ አወራለሁ እንጂ እነሱ የኔን ቋንቋ አማርኛ አያወሩ። What did አብይ እኮ እዛ ሄዶ እንግሊዝኛ ያወራል እንጂ እነሱ አማርኛ አያወሩ። You have to be proud። እንግሊዝኛ ባለመናገሩ፣ እንግሊዝኛ ሳይናገር እንግሊዝኛ አቃተው ጋዜጠኛ አፋጠጠችው። ተራ የወንበዴ ንግግር። እኔማ እኔ ስለማውቃችሁ ችግር የለብኝም። እኔ ኪዮና ደወለችልኝ። መቼስ ኤልሳቤት አታርፍም እሷ። አሁኑኑ አለባበስን ብላለችኝ። ከለንደን ላከች። የንጉሶች አለባበስ አለን እኛ፣ style አለን። እንደዚህ አሁን ይሄ እንዲህ ስታዩት ቀላል ይመስላል። በጣም ትልቅ ነው። እንደዚህ ነው የሚለበሰው። እንደዚህ ነው የሚለበሰው። ይሄ በጣም ትልቅ ነው፣ ሰፊ ነው። እና እሷ አለች የተወሰነ ዕዳ ነበር፣ የቻይና ዕዳ፣ እሱንም ዝጋለት አለች። ደስ ብሏት ኪዩኗ በጣም በጣም ደስ፣ ኤልሲዬ በጣም ነው ደስ ያላት፣ አክስቴ በጣም ደስ አላት። የሚያስፈልገውን ነገር ሁሉ thank you, thank you ትጂ እኮ ነው የማደርጋቸው። ብድ ነው የሚያሉት እነዚህ አየር ላይ በተስፋ ኢትዮጵያ ለምን ገባ ለኡሁሩ ኬንያታ ይሰጥ award ኡ ብሎ ደብዳቤ የሚያስገቡ፣ ከነዚህ በላይ የዘቀጠ አበደ የኖርዌይ መንግስት እኮ። እነዚህ ሰዎች ለገዛ አገራቸው ያልሆኑ እንዴት አድርገው ነው እኛ ሀገር እዚህ የምናስቀምጣቸው? ምንስ መተማመኛ አለን አሁን እዚህ እኛን ላለማጥፋታቸው አለ እኮ የኖርዌይ መንግስት እኮ ይሄንን ተናገርኩ። የኖርዌይ ሚዲያ እነዚህ ሰዎች እኛ ሀገር አስጠግተናቸው ሁለተኛ ሀገር ሆኖ ተቀምጠው አንድ ቀን አገር ሰላም ሲሆን ወደ ሀገራቸው ትሄዳሉ ብለን ነው ብለው ነው ያሉ። እኛም ደግሞ ተቀበልናቸው። ያው በፖለቲካ ችግር ነው አምጥተን ያስጠጋናቸው እዚህ። በጣም በጣም ጥሩ። ከዚህ በኋላ ደግሞ ሀገራቸው ሲሆን ሰላም ሲሆን ወደ ሰላም ይሄዳሉ ብለን ነው የምንጠብቀው። እዚህ የሆነው አገራቸው ላይ መርዝ የተሆኑ ለእኛ ሀገርማ እንዴት ነው የሚሆኑን ብሎ አሁን እየተነጋገሩ ነው። ስብሰባ፣ ከፍተኛ ስብሰባ ነው ያለው ኖርዌይ። በገዛ አገራቸው ላይ እሾህ አመኬላ የሆኑ እባቦች ነው ያላቸው እኮ፣ እባብ snake ነው ያላቸው እኮ፣ snake ነው ያላቸው እኮ፣ ያውም cobra። ምድረ ዝፍጥ። አብይ award ኡን ወሰደ ደምቆ፣ አጨብጭበን ጮኸን እጃችሁን ጠምዝዘን 10 20 ሆነ ወጥተህ down down አብይ down down፣ 27 ዓመት down down አለ። እንደገና በደስታችንም down፣ በሞትም down፣ በስደት down፣ በቤተ ክርስቲያን ቃጠሎ down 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 down። የደው እንደሆነ የአባቴ አምላክ ሌላ ምን እልሃለሁ? ዞሮ ዞሮ እንኳን ደስ አላችሁ ውድ ኢትዮጵያውያኖች በሙሉ። በዚህ ጉዳይ ላይ በጣም ከኔ ጋር የለፋችሁ፣ የደከማችሁ፣ ለሀገራችሁ ብልጽግና፣ ሰላም፣ የሀገራችሁን ደስታ የተመኛችሁ በሙሉ እንኳን ደስ አላችሁ። የእናንተ ድል ነው፣ የእናንተ ታሪክ የሰራችሁት ስራ ነው። ስለዚህ ሁላችሁም ልትኮሩ ይገባችሁ። ኢትዮጵያ ውስጥ በጣም ምንም የማያውቁ ኢትዮጵያ ውስጥ በሙሉ ቤተሰቦቻችን በሙሉ ደስታ ላይ ናቸው። ከወያኔ ከኦነግ አሸባሪ ውጭ ማንም ኢትዮጵያዊ፣ ማንም የፖለቲካ ተቃዋሚ ሳይቀር ሁሉም ተደስቷል። Specially mission ያላችሁ ብቻ፣ በሀገሪቷ ላይ የሀገሪቷ ውድቀት የሚፈልጉ ብቻ ይሄ ነው እና ህወሓት መንደር ነው የተንጫጩት እነዚህ ሰዎች። አሁን በዚህ አጋጣሚ ለመለየት አትቸግሩም። የህወሓት አጀንዳ ነው። ደብረጽዮን እነ ጌታቸው ከዛ የከፋቸው ይሄ ነው። እዚህም ያሉ ሰዎች የከፋቸው ይሄ ነው። እነዚህ ሰዎች ምንድን ነው ልዩነታቸው? Nothing ምን ልዩነታቸው? በተዘዋዋሪ ኢትዮጵያን ይጠሯታል፣ ግን ህወሓቶች ናቸው እነዚህ፣ ወንበዴዎች ናቸው እነዚህ፣ አገር ገዳዮች ናቸው እነዚህ። ስለዚህ ከአሁን በኋላ አትቸገሩ፣ አትቸገሩ። በቃ ለዩዋቸው። በቃ አሁን እወቋቸዋል። በቃ በዚህ አገር በሚያስጠራ ሽልማት ላይ እንደዚህ ሆኖ የመጡ ሰዎች ማንነታቸውን ለማወቅ አትቸገሩ። ስለዚህ ከዚህ በኋላ እኔ በዚህ topic ላይ አልገባም። አብይ ታሪክ ሰርቷል። በጣም የሚገርማችሁ ነገር even ከኢትዮጵያ ሲነሳ ራሱ special እንግዲህ እንደ መሪ special charter ነው ያላቸው የሀገር መሪዎች በሙሉ በራሳቸው plane በራሳቸው ፓይለት ነው የሚሄዱት። No ነው ያለው። No special ለእኔ አብይ አህመድ ተብሎ የመጣው አብይ አህመድ በሚባለው ላይ የመንግስት ገንዘብ፣ የመንግስት ባጀት፣ special charter አላስፈልገኝም ለኔ፣ እንደ normal passenger ነው የሚሄደው ነው ያለው። እንደ normal አንድ ሻንጣ briefcase ያዘ፣ የራሱ ጠባቂዎችን ያዘ፣ ተነሳ። Airport ውስጥ እንደ ተሳፋሪ economy class ተሳፋሪ passenger ሆኖ የገባው። ልክ በቃ normal passenger ሆኖ የገባው። እኔ እንኳን Queen ኤልሳቤት ከዛ የግል charter ልካ ነው award ኡ ላይ የተገኘሁት። እኔ እንኳን እሱ ግን በ normal አይሮፕላን በ normal ከተሳፋሪ ጋር እና ተሳፋሪ ቁጭ ብለው እንዴ ይሄ ሰውዬ ማን ነበር ይላሉ። እዛ ተቀምጦ እንትን ከእንትን ላይ waiting ላይ ተቀምጦ ማን ነው? አብይን ይመስላል፣ አብይን ይመስላል፣ አብይ ነው። ሄደው እቅፍ አድርገው ፎቶ ልነሳ እንዴ ምን ታደርጋለህ ምናምን surprise ነው ያደረገው። ይሄንን እንደገና አጦዙትና እነዚህ ዲጂታል እና ወያኔዎች አጦዙትና ይሄን ምን አሉ መሰላችሁ? ለማስመሰል ነው፣ ለማስመሰል ፖለቲካ game ልጫወት ነው። አፈር ብላ ቅሌታ፣ የፖለቲካ ጨዋታ ሊጫወት ነው። እንትን ሲል እኮ ሲያስመስል እኮ ነው፣ ቅቤ እኮ ነው። ሄደ በግል ላይ ነው እያወራ ከልጆቹ ጋር አብሮ ምግብ እየበላ ሆስተሷ እየመጣች ያስተናገደችው ተሳፋሪ normal ሲወርድ ነሳብቶ ከዛ በኋላ መኪና ጠበቀው ሄደ። አለቀ። የትኛው መሪ ነው ይህን የሚያደርገው? እንኳን መሪ አይደለም ጀዋር እንትን ገባ ወለጋ ገባ ሲባል አለ አንድ ክፍለ ጦር ጦር ሄዶ የሚያጅበው። ስለዚህ አብይ ውጤታማ በሆነ መልኩ ታሪካዊ ስራ ሰርቶ በዓለም ላይ አስጨብጭቦ አስጨብጭቦ ዓለምን አስደምሞ ዛሬ Europe በሙሉ ተመልከቱ፣ ሄዶ ክፈቱ። Any news ነው፣ any news፣ CNN፣ አልጀዚራ፣ BBC ወላ የዓለም ሚዲያ በሙሉ ተከፍታል። እዚህ ካታና ካናማ ጠዋት ጀመሩ እነሱ ናቸው የቀሰቀሱኝ። እንደው በቃ በየዓለሙ አለቀ። አንተ ቁጭ ብለህ እዛ ጫት የምትቅም ጫት ላይ ታወራለህ፣ ቢራ የምጠጣ ቢራ ላይ፣ ቡና የምጠጣ ቡና ላይ ታወራለህ። አብይ award ኡን ወሰደ። Congratulation ኢትዮጵያውያ፣ ኢትዮጵያ ስሟ ተጠራ። አይሰ ሰላም። ፈትለ ወርቅ ደግሞ በዛ ደገመችው። እንደገና ደግሞ እናንተ ተንጫጩ እዚህ። ይሄ ነው እንግዲህ በቃ አለቀ። እኔ በጣም ከሚገርማችሁ even ፊቱ ገጽታው ራሱ አንድ ነገር የሚያሳዝነኝ part አለው። በጣም አሁን በእልህ ነው ከአብይ ጎን የቆምኩት እኔ፣ እልህም ጭምር ነው ያስቆመኝ። አሁን አንድ ነገር አለበት፣ አንድ የሚመኛት ኢትዮጵያ ነገር አለችው። በቃ ውስጡ የምታዩበት የምታነቡበት። ሰው አሁን በተንኮል ነው፣ ምክንያት ተንኮለኛ ነው። ሲወለድ እኮ ተንኮለኛ ሰው በተንኮል የሚሄዱት እኮ ተንኮለኞች ናቸው። ግን ሰውየው አንድ የተጨነቀበት አንድ የሚመኛት ኢትዮጵያ እንዳለች ፊቱ ላይ ታነብበታለህ። እነዚህ ግን murderer ስለሆኑ፣ ሚስቱን በመጥረቢያ ገድሎ ከሀገር የወጣ ጨካኞች ስለሆኑ አሁን ሁሉ ሲያስሉ እንድንጠላው ያደርገዋል። እንድንጠላው።
Even አይደለም ኢትዮጵያ ለምትጠራት ስም እንኳን ሌላ ሽፍ ፈላ ስንት ሺህ ብር የመደባችሁት? እኔ እገርማችኋለሁ። እንግሊዝ ሀገር ነፃ ትኬት ሁሉ ይሰጥ ነበር ወደ ኖርዌይ ለምትሄዱ እየተባለ፣ ጣሊያን፣ Europe ላይ ነፃ ትኬት ለምትሄዱ ሰዎች፣ አብይ ለመቃወም የምትሄዱ ሰዎች ነፃ አውሮፕላን ትኬትና ሆቴል ይሰጧችሁ ነበር። የ2 ቀን ሆቴል በነፃ። ስንት ባጀት ነው የመደበው ወያኔ። እሱ ሲመጣ ሰላማዊ ሰልፍ እንዲወጣ ከኤርፖርት የጀመረ። ይህን ሁሉ በጀት ከምትመድቡ እና ወያኔዎች ህወሓቶች ምን አለበት ትምህርት ቤት ብታሰሩ ትግራይ ውስጥ? ምን አለበት ጤና ጣቢያ ብትሰሩ? ፖለቲካችሁ ተበላሽቷል፣ ተቃጥሎባችኋል። ፖለቲካ ከዚህ በኋላ ልትጓዙ አትችሉም። ግን at least ለትግራይ ህዝብ ትምህርት ቤት መክፈት ትችላላችሁ። 200 300 ሺህ ፓውንድ ነው የመደባችሁት። የ plane ticket ወደ ስንት ትኬት የቆረጣችሁ በነፃ? ሆቴል ሁሉ ስንት ሆቴል ነው የያዛችሁት? መረጃው አለን እኛ፣ ደርሶናል እንዳለ። Even የሄዱ ሰዎች ራሳቸው እናንተ በቆረጣችሁት ትኬት ሄደው አብይ ደጋፊዎች ነበሩ። እናንተ በቆረጥላችሁ ትኬት ያላችሁ እኛ የምናውቃችሁ ሰዎች ግን ለምንድነው የትግራይን ህዝብ የምትጫወቱበት? ምን አለበት እናንተ ራሳችሁ ትምህርት ቤት ብታሰሩበት፣ እዛ ትግራይ ውስጥ ጤና ጣቢያ ብታሰሩበት። ስለዚህ የወደቃችሁ ስለሆናችሁ ዞሮ ዞሮ እኛ ስራችንን ጨርሰናል። Mission is accomplished። ዶክተር አብይ በሰላም award ኡን ተሸልሞ ወጥቷል። Salute ብያለሁ ዶክተር አብይ። ይሄ ነው። ዝርዝር የተጠናከሩ ሪፖርት እናቀርባለን። እንመጣለን። በየሰዓቱ ነው የምንመጣው እኛ። Okay። እና የጉዞውን ጉዳይ ጀምሮ እስከ መጨረሻ ድረስ ያለውን ነግራችኋለሁ። ወደሚቀጥሉ አጀንዳ፣ ወደ ዋናው አጀንዳ ልምጣ። Okay፣ ዋናው አጀንዳ ወይዘሮ ከበቡሽ ናቸው። ከብዬ ከበቡሽ ናቸው። ጀዋርዬ ነች። ጀዋሪ ጀዌ ዛሬ ማስጠንቀቂያ ሰጠች። ኃይለኛ ማስጠንቀቂያ ነው ጀዌ የሰጠችው ዛሬ። አምስት ነው ስድስት part አድርጋ ነው የከፈለችው። አንደኛ ምንድን ነው ያለችው? የምንከፍለው ዋጋ ካሁን በኋላ ይጨምራል አለ ጀዌ። የምንከፍለው ዋጋ ካሁን በኋላ ይጨምራል አለ። አንድ አለ። በዚህ አይነት ሁኔታ የምንሄድ ከሆነ አለ በመጀመሪያ ደረጃ አትደውሉልኝ፣ live ላይ ነኝ ያለሁት፣ አትደውሉልኝ። እና የጦርነት ቅስቀሳ አሁንም እብሪት ውስጡ ያለው እብሪት ነው። አሁን በጦርነት መሳተፍ እንችላለን የሚለው አሁን እንችላለን ነው የሚለው። እና ጦርነት፣ አመፅ እስከ ጫካ መግባት፣ መንግስትን ማሽመድመድ ሁሉ እንችላለን። በኢኮኖሚ መንገድ መዝጋት እንችላለን። በዛ በኩል በአምቦ የሚመጣውን፣ በወለጋ የሚመጣውን፣ በጅማ የሚመጣውን መንገድ እንዘጋለን። Economically እናሽመደምደዋለን። ከዛ በኋላ ንግዱን እንቆጣጠራለን። ምንም አይነት እቃ እንዳይገባ እናደርጋለን። ኢትዮጵያ ውስጥ እንደዚህ እንደዚህ እንፈጥራለን፣ ተጽዕኖ እንፈጥራለን መንግስት ላይ እንደዚህ። አሁንም እብሪት ነው የሚያወራው ጀዌ፣ ዶክተር ከበቡሽ፣ እና መንግስትን አምባርም እናንበረክካለን። ይሄ ነው የሚናገረው። ትግራዮቹን አይታችኋል አሁን የሰሩትን ስራ። ደሚት የሚባሉት ከህወሓት ጋር ይዋጉ የነበሩ ኃይሎች ነበሩ። ሞላ አስገዶም ያኔ ሰራዊት ይዞ የጠፋው። አሁን ሞላንም እኮ አድርገውታል፣ በልተውታል እኮ፣ የለም እኮ ዝም ብሎ። ምክንያቱም እነሱ እንደዚህ ናቸው፣ ተጠቅመው ነው የሚጥሉት። እና ሞላ አስገዶም በእርግጠኝነት ተወግዷል። እኔ አይቼው አላውቅም፣ ረጅም ጊዜ ሆነኝ ከሚዲያ ላይ ከጠፋም፣ ወሬውም የለም። ጀነራል ሆነ በዚህ ቦታ ገባ ምናምን። አሁን ደሚትን የደሚት ኃላፊ እሱ ነው። አሁን ሌላ ደሚት፣ ሌላ ሞላ ፈጠሩ በራሳቸው ጊዜ። ሌላ ሞላ ፈጠሩና ያ ሞላ ከህወሓት ጋር ተዋህደ፣ የህወሓት ፓርቲ ጋር አብሮ ተዋህደ ተባለ። እና አሁን ሞላና ደሚትና ህወሓት አብረው አንድ ውህድ ፓርቲ ፈጠሩ። በምንም ታምር እኮ የማይገናኙ ናቸው። በምንም በፍጹም። እና አላማቸው ግን አሁን ትላንትና በሰጡት መግለጫ ላይ እኛ አላማችን ከህወሓት ጋር ጸብ የለብንም አሉ። ስንት ዓመት ሙሉ ጫካ ስንት ወገን እኮ አልቋል እኮ። የደሚትና የህወሓት ውጊያ እኮ መዓት ህዝብ እኮ አልቋል። ከመጀመሪያም ጫካ ስንገባ ችግር የለብንም ከህወሓት ጋር አሉ። የደሚቱ አንድ አዲስ ነው ያመጡት ደግሞ። አሁን ግን አላማችን ይኸው ነው፣ የታገልነውም የትግራይ ነፃነት ነውና እንገነጠላለን አሉ ትናንትና ከህወሓት ጋር ሴራቸው። ስለዚህ አሁን የኦሮሞ ፖለቲከኞችንና የህወሓት ሰዎችን የሚያገናኛቸው የመገንጠል ጥያቄ ብቻ ነው። ለዚህ ነው አሁን እንዴት ለመገንጠል ኢትዮጵያን ማመስ እንችላለን ነው። ሌላ አጀንዳ የላቸውም። ምንም። እንዴት እንገንጥላት ኢትዮጵያን፣ ለመገንጠል ምን ማድረግ አለብን ነው የሚሉት እነሱ። አሁን ሌላ ጣጣ ሌላ አይደለም አጀንዳቸው። ስለዚህ ጀዌ አሁን ወደ እሳት ውስጥ የገባ ናቸው ወይዘሮ ከበቡሽ። አሁን ዛሬ ያው እንግዲህ አብይ እግሩ መውጣት ጠብቆ በጣም ብዙ ስራ ሊሰራ ነበረ። የመከላከያ እንደነገርኳችሁ የመከላከያውም የደህንነቱም አቋም ከፍተኛ በሆነ በከፍተኛ እንደውም አሁን ትምህርት ቤቶች ሁሉ ካሜራ ገብተዋል። አሁን እያንዳንዱ በስንት ስንት ኪሎ ሜትር radius ድረስ የሚቆጣጠሩ ካሜራዎች በየቦታው ተከላ ተጀምሯል። አሁን አካባቢው የእምነት ቦታዎች የምናምን በሙሉ በቁጥጥር ስር ውሏል። እንዲያውም ትናንትና ጀዌ የተነሳና ከአሁን በኋላ መስጊድ አይቃጠልም፣ ከአሁን በኋላ ቤተክርስቲያን አይቃጠልም፣ እኛ እንጠብቃለን አለ። አዋ አዋ፣ ማን ያቃጥላል? አንተ አቃጥሎ ካላልክ ማን ነው የሚያቃጥለው? አስቁሞ ካልክ ታስቆማለህ። አስቁም ያለው አለ ትናንትና። አስቁም ያለው ቤተክርስቲያን መስጊድም እንዳይቃጠል አስቁም ያለው አለ። ንግግሩን ስሙ ትናንትና። ስለዚህ ከዚህ በፊት የምታቃጥለው አንተ ነበርክ ማለት ነው። That's it። የምንፈልገው ይሄንን ነው። አዎ ይሄን ያለው።
ያው ሚዲያውን ተሰሙት እንግዲህ የተናገረውን እሱ እና አባቶች ጸልዩልን አለ። እኔ ደስ ያለኝ ጀቦ እኮ ደስ ነው የሚለኝ፣ እኔ ይመቸኛል። ጀቦ አባቶች ጸልዩልን፣ ጸሎት አድርጉልን አለ። እኛ ለምንረብሸው ረብሻ እናንተ ጸሎት አድርጉልን አባቶች ብሎ የተማጽኖ አይነት ንግግር የተናገረው። ዞሮ ዞሮ ግን ወደ አመፁ እንደሚገባ ነው። መጀመሪያ ህዝባዊ አመፅ እናደርጋለን። ከዛ በኋላ መንገድ እንዘጋለን። ከዛ በኋላ economically እናሽመለምደዋለን። ከዛ በኋላ መንግስት በቃ በአስቸኳይ ላይ ስልጣኑን ለእኛ እንዲሰጠን እናደርገዋለን። እጁን ጠምዘን ያለው ደግሞ ቋላትሮስ ደስ ይላል እኮ። ሰላም ብያለሁ ዶክተር ሰሚራ፣ አላየኋችሁ እኮ፣ ዝም ብዬ ነው እኮ የማወራው። እና እጁን ጠምዘን መንግስት እጁን እንቀበለዋለን የሚለው። አሜን ማርቲ ሰላም ናቸው። እና ድፍረቱ ደስ ይለኛል። አንድ ተራ ስደተኛ፣ የአሜሪካን ሀገር ያለ ስደተኛ ፖለቲከኛ ሆኖ በማያውቃት ሀገር ውስጥ ገብቶ ሲፈተፍት ድፍረት ነው ይሄ። By the way ይሄ ማንም ሰው እኮ እንደዚህ አይነት ጉልበት የለውም እኮ። እንደዚህ አይነት ነገር ስትገባ በጣም ደፋር መሆን አለብህ። በቃ ደፋር፣ በማታውቀው ሀገር፣ በማታውቀው ፖለቲካ፣ ባልነበርክባት ሀገር፣ በረሃብ ህዝብ ሲሰቃይ፣ የኦሮሞ ሲታሰር ያልነበርክበትን ትግል የትግል ባለቤት ነኝ ብለህ ገብተህ እዛ ጋር ስትፈተፍት አንተ ጀግና እኮ ነህ። ይሄ ስብዕና ይጠይቃል፣ ህሊና ይጠይቃል። ይሄን ለማግኘት ጉልበት ያለው ማንም የለም። እነሱ ግን ይችላሉ። ምክንያቱም እጃቸው በደም የተጨማለቀ ስለሆነ። ትናንትና የተናገረው ንግግር ቤተክርስቲያንም መስጊድም ከአሁን በኋላ እሳት እንዲቆም አድርገናል፣ እንዲቃጠል አቁመናል። Of course በቃ ካላዘዝክ አንተ አሁን ማንም አንተ ነህ መጀመሪያ የሚያልከው እኮ፣ አንተ ነህ ያልከው። በአንድ ፊሽካ ጠውዬ ጨርሱት ካልኳቸው ጨርሱታል ብለህናል። አዎ፣ አሁን ደግሞ በአንድ ፊሽካ ደውለህ አቁሙ ትላቸዋለህ፣ ያቆማሉ። ምን ችግር አለው እንዴ? ስለዚህ ይሄ ለዚህ ነው የምንናገረው። አንተን የሚከተሉ ሰዎች በሙሉ አንተ በምሰጣቸው መመሪያ ስለምትሰጥ ቤተክርስቲያን ካሉ ቤተክርስቲያን ያቃጥላሉ፣ መስጊድ ከሆነ መስጊድ ያቃጥላሉ፣ መንገድ ከሆነ መንገድ ይዘጋሉ። አሁን ግን እሱን አቁሜያለሁ ብለህ ካልክ ሰሉት። መንግስቱን እጁን ጠምዝዤ ጥለዋለሁ ካልክ ጉልበቱ ካለ ሞክረው። እኛ ግድ የለንም በሱ ጉዳይ ላይ። ግን ሌላ ሁለተኛ ልትጫወት ይዘህበት የገባው ኳስ አይመጥንም። አንተ ለለማ መገርሳ ተቆርቋሪ ሆነ ለማ መገርሳ ተነካብኝ አንተ አልነበርክ ለዛ ለማ ስትዘረጥጥ የነበርክ? ዛሬ እኮ የለማና የአብይ ጸብ እኮ ችግር እኮ የሰዓታት ጉዳይ እኮ ነው። ነገ ቁጭ ብሎ እኮ አንድ ጠረጴዛ ታያቸዋለህ። አዎ፣ አይለያዩም። ምክንያቱም እነሱ እስከ ሞት ድረስ ቃል የገቡ ናቸው። ገብተህ ሌላ እሳት ልፍጠርባቸው ካላልክ በስተቀረ who are you? አንተ ለለማ ተቆርቁረህ ለማን ይገደል ብለህ ያልከው አንተ አይደል እንዲህ መጀመሪያ? በምን ሳይንስ ነው አሁን? ወይስ ለለማ አዝነህ ነው? በእርግጥ ለማ ላይ ተጽዕኖ በዛ፣ ለማ እንደዚህ ሆነ፣ ለማ እንዲነካብኝ አልፈልግም፣ ለማ ማለት መስዋዕትነት ከፍሏል፣ ለማ ማለት ለኦሮሞ ታግሎልኛል፣ ለምን ነጻ ተውጣ ስንታ ምን አገባህ? የት ታውቀዋለህ? ለማ ላይ ሞት ፍርድ የፈረድክ ሰው አንተ እኮ ነህ። አሁን ለፖለቲካ ጨዋታ ስትል፣ ለፖለቲካ game ስትል ለለማ ጠበቃ ሆነ ወጣ። አሁን እንደገና ደግሞ ለማ ተነካብኝ፣ ምንም ማንም አይነካውም ለማን። የለማን ታላቅነት፣ የለማን ጀግንነት፣ የለማን ንጹህነት መላው የኢትዮጵያ ሕዝብ ያውቃል። እናውቃለን፣ ጠንቅቀን እናውቃለን። አንተ አትግባ እዚህ ውስጥ። አንተ ቤት አሁን አንዱን ክንፍ ወሰድን ልትል ነው ብለሃል። ከዚህ በፊትም እኮ አንዱ ለሁለት ቆረጥ ነው፣ የመጀመሪያውን ቀኝ ክንፉን ወስደናል ብለሃል። ይህንን አሁንም የት ሀገር ነው ያልከው? እንደዚህ አዎ፣ ማለት ለማን ማለት ነው። አሁንም እንደገና ደግሞ እንደዚሁ ልትል ነው ያለው። እና ስለዚህ ተራ የደከመ ፖለቲካ፣ የስንተኛው የ16ኛው century ፖለቲካ ይዘህ እዚህ አታባዝን ሰው ህዝቡን። አንተ ለለማ ልትቆርቆር አትችልም። ከጀርባ የያዝከው አጀንዳ ከሌለ በስተቀር never, never። ምክንያቱም ለማ በኢትዮጵያዊነት አይደራድርም። ለማ ትግሉ ሺህ ጊዜ ውስጣ ውስጡ ነው እየታገለ። የተበላሹ ነገሮች ይኖራሉ። አዎ። ከአብይ ጋር ችግር አለባቸው። አዎ። ከማንም ጋር ችግር አለበት እኮ። ማንም አስተዳደር ላይ ስትወጣ እኮ ሁሉም አታስደስትም እኮ። የራሴ ሀሳብ አለ፣ የራሱ ሀሳብ አለ። በሀሳብ ያልተስማሙበት ነገር አለ። አዎ። ነገ ይስማማሉ፣ ይስማማሉ። ምክንያቱም ትግላቸው እስከ ሞት ድረስ ስለሆነ። አንተ አሁን መክፈል ነው በአንተ ቤት መጥተህ ለማ ሲነካብን የኦሮሞ ህዝብ ተነካ ማለት ነው። በጣም ጫና በዛ። ምን አገብቶ አንተ አለም እንደ ሞት ፍርድ የፈረድክበት? ከለማ ጋር የማያስማማችሁ፣ አብረው የማያግባባችሁ ማአት partner አላችሁ። አንተ ከለማ ጋር ልትሆን አትችልም። ለማ የኢትዮጵያዊነት ሱስ መሆኑን የነገረን፣ በኢትዮጵያዊነት የማይደራደር፣ ኢትዮጵያን በፍጹም። አንተ ደግሞ ኦሮሚያ የምትባል አገር ካላገኘ ትግል ልታቆም የማታቆም ወስነህ የገባ ሰው ነህ አንተ። አዎ፣ አንተ የምትመራው በእነ ደብረ ጽዮን እነሱ በሚሰጡ አጀንዳ ነው የምትመራው። አለቀ። የትግራይ የህወሓት ሰዎች የሚሉት ታላቋ ትግራይ እንፈልጋለን የምንገነጥላለን የሚሉት፣ አንተም ታላቋን ኦሮሚያ ገነጥላለሁ ነው የምትለው። አላማ የአንተ አላማ የሚስማማው ከነ ደብረ ጽዮን ከነ ጌታቸው ጋር ነው እንጂ never, never ከአብይም ከለማም ጋር ልትስማማ አትችልም። የት ነው አሁን መተህ አንተ ለማን ወስዳለሁኝ፣ ለማ ተነካብኝ፣ ለማ ተበደለ፣ ምን አገባ? አይመጥንህም። ሞት ፍርድ የፈረድክበት ሰው ነው። የትላንት ቪዲዮውን ለቀዋለን ስለ እነሱ ስትል የነበረው። ስለዚህ ውጣ ከዚህ ውስጥ፣ አያገባም በዚህ ጉዳይ።
አትግባ። የለማና የአብይ ጉዳይ ቁጭ ብለው ሲፈልጉ በር ዘግተው፣ ሲፈልጉ ሻይ እየጠጡ ቡና እየጠጡ የሚያወሩት ጉዳይ ነው። አይተሃል። እኔ አሁን በመሳሪያ አይደለም፣ በጦርነት አይደለም እኮ ሻይ አሁን መሳሪያችንን ወደ መጠጫ ነው የቀየርነው፣ ወደ ጁስ መጠጫ። አየኸው፣ እንደዚህ ነው። አቁመናል። ጦርነት ማለት የወደቀ የበከተ ኋላ ቀር የሆነ ነገር መሆኑን አውቀን መሳሪያችንን ወደ ብርጭቆነት ቀየር፣ ወደ ምግብ መብያ ሳህን ቀይረነዋል። አንተ ጦርነት ነው፣ የጦር መሳሪያ ሁሉ እንደምታዝነው የምትናገረው የምታወራው ሁሉ ያለው። እንደገና ደግሞ የእስልምናና የክርስትናን ጦርነት ለመፍጠር የአልሸባብ ኃይል እያሉ በስማችን እየነገዱ መሳሪያ ለማስገባት ብለህ አልክ። እንደገና ደግሞ እንዲህ አንተ አለ እንዲህ ያልከው አንተ እኮ ነው የምትናገር። ይሄንን እኮ ማን ተናገረ? እኔ ባለሁበት 90% ሙስሊም ነው ያለው። አንገቱን በማንቂያ ነው የምቆርጠው ብለህ ያለው እሱ ወደ እስልምናና ክርስትና እንድፋጅ ወጥተህ public የተናገርከው አንተ ነህ። ለማ ተናገረ እንዴ? አብይ ተናገረ እንዴ? ዛሬ እስላም ወገኖቻችን ላይ አሸባሪ ነህ፣ አሸባሪ ነህ። ምንም የታወቀ ነው እኮ። ስለዚህ አጉል ልትጫወት የፈለግከው ፖለቲካ game አይመጥንም። ጀዋር፣ ጀዌ፣ ከበቡሽ፣ ከበቡሽ፣ ከቡዬ ውጭ ከዚህ ውስጥ አያዋጣሽም። ይሄ በዚህ መልኩ ለአንተ ትንሽ መልዕክት ላስተላልፍ ብዬ ነው። እና ለአባቶች ይልቁ ነው የተናገርኩት ትልቅ ነገር ነው። ጸሎት አድርጉልን፣ ጸልዩልን። አዎ ይጸለይልህ፣ በደንብ በደንብ ይጸለይ። ሰባቴ ጮኸ ይወጣልሃል። አዎ ሁሉም አዩ ጩፋም ይጸልይልህ፣ አባቶቹም ይጸልዩልህ፣ ሼኮቹም ሁሉም ይጸልዩልህ። ከዛ ውጭ ግን ያንተ ላይ ያለ አጋንንት ማንም አያወጣውም። እኔ አሁን ሙከራ ጥሩ ነው፣ ጸልዩልን ማለት መጥፎ አይደለም። ይጸልዩልን፣ እሱ ግን አይመስለኝም። የሚቹ ከአቅም በላይ ነው። ያንተ በጣም እንትን ነው። ከራስ ጋር ብቻ ለራስ ጸሎት አድርግ አንተ እንጂ ሼኮች ጸለዩ፣ ቄሶች ጸለዩ፣ ደብተራ ጸለየ፣ ማን አያድንም። እየነገርኩህ ነው ጀዋር። ራስን ከራስ ጋር ብቻ ቁጭ ብለህ አውራ። ይሄ ነው። ስለዚህ በለማ ስም ልትነግድ ያልከው ቁማር የኢትዮጵያ ሕዝብ ማንም የኢትዮጵያ ሕዝብ በለማ ላይ ጋሽ ዳዊት እባክህ ስለ ዛሬው ቀን አውራልኝ። እያወራሁ እኮ ነው ያለሁት እናትዬ። እሺ እመጣበታለሁ እሱም ላይ እና ትንሽ አጀንዳዎችን የያዝኳቸውን ከጫፍ ጫፉ ልጨርስ ብዬ ነው። ስለዚህ ይሄ ነው። ሌላ ምንድን ነው አሁን በዚህ እንግዲህ ሁለተኛው ስለ አብይ ጉዞ አውርቻለሁኝ። ከጉዞ ጀምሮ እስከ award ኡ ድረስ ያለው ጨርሻለሁኝ። ይሄ የጀዋር ጉዳይ በጣም important ስለሆነ ነው። አሁንም ዛቻና ፉከራውና ሊያምስ የፈለጋቸውን ነገሮች መስራት ያለብኝ ነገር ነበረ። እሱን አሳውቂያቸዋለሁ። መልእክቱን ስለሚሰማኝም እንዲሰማኝም አድርጌ ነው የምነግርህ ያለሁት። ከአሁን በኋላ ያለው ምርጫ አንድ በሰላም ቁጭ ብሎ ችግሮችን መፍታት ብቻ ነው። ፓርቲዎች የራሳቸውን ስራ ጀምረዋል። እመረጣለሁ ብለህ ካልክ የምትመረጥ ከሆነ ቅስቀሳ እንጀምር። ሰላማዊ ቅስቀሳ ነው የምታደርገው። የትም ቦታ ላይ እየዞርክ ማንም ሰው የትኛውም ክልል ገብቶ መቀስቀስ ይችላል። እከሌ እዚህ ክልል እንዳትገቡ፣ መሳሪያ አውጡ፣ ቤተክርስቲያን አቃጥሉ፣ እንደዚህ መንገድ ዝጉ ምናምን የሚባል ነገር አቁም። ሰላም የመረጋጋት ስራ ስራ። እድሉ አለ። አሁን አልረፍድብህም። እኔ በራሴ ነው የምነግርህ። ይሄ ነው። ሌላ ምንድን ነው የተናገረው ነገር? የምንከፍለው ዋጋ ይጨምራል ብሎ ያለው ንግግር አለ። ዋጋ እናስከፍላለን፣ ዋጋ እናስጨምራለን። ከዚህ በኋላ የኦሮሞ ሕዝብ ምናምን ብሎ የተናገርከው የአመፅ አነጋገር አለ። ውጣና excuse ጠይቅ። ምንም የኦሮሞ ሕዝብ ካሁን በኋላ ትንሽ ቅንጣት ደም አይከፍልም ለአንተ። ቅንጣት ደም እያየው ነው። ጠቅላላ ኦሮሞ ከአብይ ጎን ቆሟል። ጠቅላላ የኦሮሞ ሕዝብ አንተ የምትከተላቸው አንተን የሚከተሉ ካልሆነ በስተቀር ጠቅላላ የኦሮሞ ሕዝብ ከአብይ ጎን ቆሟል። በቃ በተለይ ቱለማዎች ብቻ ሳይሆን አርባ ምንጭ፣ ጅማ፣ ሌሎች አሉ የተባሉ የኦሮሞ ቦታዎች ክልሎች በሙሉ የኦሮሞ ሕዝብ ከአብይ ጋር ቆሟል። ምርጫ የለውም፣ ምርጫ የለውም። አንተ የራሴ የሆነ ኦሮሞ አለኝ ብለህ የምትል ከሆነ በግድ አገር የሚበትን አገር የሚቆርጥ እና አብይ ላይ የሚዘምት ኦሮሞ አለኝ የምትል ከሆነ ከየት እንዳመጣቸው በኋላ ስትገረፍ ታወጣለህ። እሱ ስትገረፍ ታወራዋለህ አለ። ይሄ ከኪንግ ኢግዌ የመጣ መልእክት ነው ለአንተ ማስተላለፍልህ። Okay፣ የሙስሊም ክርስቲያኑ የዋሃቢ እምነት ተከታይ እንደዚህ እንደዚህ ሊያደርጉን ነው፣ እንዲህ ይሉናል፣ አሸባሪ ይሆናል ብለህ የምትላቸው ነገሮች በትክክል ነህ። ምንም የሚያነጋግር ነገር የለውም። አልነህ አላልነህ ነህ። አንተም የተናገርከው ነገር ነው። አንተ ነህ 90% ነው ባለሁበት ቦታ ሙስሊም ነው ያለው፣ ክርስቲያን አርዳል ያልከው አንተ ነህ። ማንም አላለም። ስለዚህ አሉኝ ይሉናል ብለህ ብትል ያልከውን ነው የሚልህ ሰው። አይ ካልክ ያው ሰሞኑን እየለቀቅኩ ነበር ቪዲዮ፣ ደመልሰን ለማስታወስ እንለቅልሃለን እኛ ምንም ችግር የለብንም። ማስረጃ አለ። አሁን በዛ መጥፎነቱ ምንድን ነው? እያንዳንዷ የምንረጫት መርዝ documentary ተቀምጣለች። እኔም ዋሸው፣ አንተ የምትዋሸው፣ everybody የምንዋሸው፣ even comment የሚጽፉ ሰዎች ራሳቸው የእነሱ እንኳን document ይቀመጣል። ስለዚህ መጠንቀቅ አለብን። Public ስንወጣ መጠንቀቅ መቻል አለብን። አለዚያ አይሆንም። እና ሌላ ሁለተኛው አጀንዳ ይሄ ነው። ይሄን መጨረሻ እመጣበታለሁ። የኮንዶሚኒየም ቤቶችን፣ ኢትዮጵያ ውስጥ ያሉ የኮንዶሚኒየም ቤቶችን የ20/80 የጋራ መኖሪያ ኮንዶሚኒየም አሁን ያለውን ችግር በሚመለከት እሱን ተመልሼ እመጣበታለሁ። ከዛ ትንሽ break ለመውሰድ ያክል ነው። የሞጣ ቀራኒዮ ነው ደግሞ። ሞጣን አይታችኋል ትላንትና። ሞጣ ይመቸኛል። ትኩስ እብድ ነው። ትኩስ ብታቃላ ገና ትኩስ ጀማሪ እብድ ነው ሞጣ። እና ትላንትና ስብሰባ ላይ ሙር ሙር ረብሻለሁ። የአማራው ነፃነት ነው። አማራው ማን እንደዚህ አድርጎ አማራው ተበድሎ ተጨቁኖ አማራው ወትወት። አዎ፣ መሳሪያዬን እኮ ነው፣ ሽጉጥ ነበር እኮ፣ አስጨፈለኩትና መጠጫ አደረኩት። እናትዬ ምን ላድርግ ብለሽ ነው? ጦርነት በቃኝ ብዬ እኮ ነው። የአሁን ሽልማት ነው የሚሰጠኝ እባክህ፣ ለሙፍሪያት አይሰጣትም። ተነጋግረናል። እነሱ እገባለሁ፣ አሁን ሰሞኑን እገባለሁ። በቀይ ምንጣፍ ነው የምገባው። ወይ አብረን እንገባለን። ከዛው ኪዩኗ ትገባለች፣ by the way ኪዩን ኤልሳቤት ትገባለች፣ እኔ እገባለሁ። ምናልባት ሽልማቱ ለእኔ ይሰጠኛል፣ ካልሆነ ለኪዩን ኤልሳቤት ይሰጣታል። ተነጋግረናል። እሱ የእኛ ስራ ነው፣ አሳውቃችኋለሁ። እሺ፣ ዱባይ እልክልሻለሁ ቲጂ። እሺ። እና ሞጣ ቀራኒዮ ወጥቶ ትናንትና ይገርማችኋል። አማራው ደህንነቱ፣ አማራው ነፃነቱ፣ አማራው ክትክት እንዴ! ኧረ ሞጣ ቀስ በል ቀስ በል እንደዚህ። ሞጣ ማለት ኃይለኛ አማራን ህዝብ ትግል የበላ ሰው ነው። ሞጣ ህዝብ ነቅቶብሃል። ሺህ ጊዜ አማራ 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 ብለህ ብትል እመነኝ ሞጣ እመነኝ፣ ከዚህ በኋላ የአማራውን ትግል አትበላውም። እኔ አፈርኩብህ። ያ ሁሉ ጨዋ ህዝብ በተሰበሰበበት ቦታ ላይ እንደ ጨዋ ወጥተህ መናገር ሲገባ ጓደኛህን ቪዲዮ ቅረጹልኝ ብለህ ቪዲዮ ሰጥተህ አንተ ተናጋሪ ለአማራ ታጋይ እንድትባል እኮ ነው። ከጀርባ ያለው mission እኮ እናውቃለን። አንተ እኮ ራስህ ከጀዋር የባስክ እኮ ነው ለአማራው። ለአማራው ከጀዋር የባስክ ደንበኛ ደንበኛ የአማራው ጀዋር እኮ ሞጣ ነህ። እየነገርኩህ ነው ያለሁት እኔ እኮ። ቪዲዮ ለጓደኛ ሰጥተህ ሲታገል እዩት ለማለት እኮ ነው። አሁን እንትና ዮሐንስ ባህሮ እንደዚህ ነው እንደዚህ አማራው መልስ ላትመልሱ መታችሁ። ያኛው ጓደኛው ይቀርጻል ይቀርጻል፣ ቪዲዮ ፌስቡክ ላይ ይቀርጻል። Live እኮ ነው የሚያስተላልፉት እኮ። እንደዚህ እንደዚህ አማራው ጥያቄ መች ተመልሶ እንደዚህ ውሸት ነው። ሞጣ አንተ ለአማራው ልትቆም አትችልም። አማራው አሁን ትግሉን አውቆ በስልት እየተጓዘ ነው ያለው። አዎ ትግሉን አውቆ እየተጓዘ ነው ያለው። አሁን ያንን ትግል ልትበሉት ነው። በሌላ ጦርነት እሳት ውስጥ ልትከቱት ነው። አሁን በስንት መከራ ታግለን ያመጣነውን የአማራውን ትግል ልትበሉት ነው። ግን ገና አስራት ሚዲያ የሚባል ብለህ አስራት ሚዲያ እንደ አማራ ድምፅ ሆኗል። ፈለገውን ይሁን። አንተ ግን አማራ ሆነህ ለአማራ ጠላት ነው የሆንከው። አስራት ሚዲያ ይፍረስ ብለህ ነው በቀደም live የሰራው። እኔ በጣም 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 subscribe አድርጉልኝ። ማን ነው ዛህራ አምሯታል፣ subscribe አምሮኛል ብላለች። ነፍሰ ጡር ልትሆን ትችላለች። Subscribe አድርጓት ባካችሁ። ዛሬ ያደርጉሻል። አይዞሽ፣ ምን አባቱን ስና በተለይ እርጉዞች ያምራቸዋል። ሲያምሯቸው ያማራቸውን ነገር ወዲያው ማድረግ አለባቸው። እኔ በባለቤቴ ስለማቅ ነው። Subscribe አምሯታል እንትና ማነች? ዛሬ ነች ማነች? እናደርግሻለን። እኔ አደርግሻለሁ እንደወርድ ማድረግሽ እና ወጥተህ እንደገና አይ ያደርጉሻል። ነፍሰ ጡር ነች። አርጓት ሳራ። እኔ ወዲያው ነው ማድረግሽ። አሁን ነው ማድረግሽ። አዎ አዎ፣ ማሬ፣ አዎ ቲጂዬ ነች ነች እናትዬ፣ ጎሽ ተባበሩ። የኔ ልጆች እኮ በጣም ስወዳችሁ እኮ ይገርማችኋል። በጣም ነው የምወዳችሁ። እንደዚህ ነን፣ ፍቅር ነን እኛ። በቃ እንደዚህ አንዴ ነው የምንሰባሰበው፣ እሺ ነው የምንለው። እና ምንድን ነው የአማራው ትግል በስልት በዘዴ እየሄደ ነው ያለው። አዎ በስልት በዘዴ ነው እየሄደ ያለው። በቀደም አስራት ሚዲያ ላይ ወጥተህ ጨፈጨፍከው፣ ገንዘቡ እንደዚህ አለ በተተተተተ አልክ። ይህ ሰውዬ ያሟል ወይ? ሌላው ቢቀር እንኳን ሚዲያ ላይ የማይወጣና ሚዲያ ላይ የሚወጣ ነገር እንኳን አይለይም ወይ? ለማን ነው ሲሳይ የምትሆነው? እንደዚህ ባወራ ቁጥር ለጠላት፣ ለአማራው ጠላት እኮ ነው አንተ እያጀገንከው ያለው። የመጨረሻ የወደቀ ስራ ነው የምሰራ ያለው። ሞጣ እየነገርኩህ ነው ያለሁት። ይሞጥ ሙጥ የአባቴ አምላክ። እንደገና ደግሞ ወጣህና ደግሞ ዶክተር ደሳለኝ ጨፈጨፍከው። ዶክተር ደሳለኝ በጣም የበሰለ አካሄድ እየሄደ ነው ያለው። በጣም በበሰለ አካሄድ ዛሬ ይሄን ትግል እንደ ትናንትና በጦርነት አናመጣም። እንደ ትናንትናው በእልቂት አናመጣም። እንደ ትናንትናው ጎበዝ ተነስ፣ ፍለጥ፣ ፋኖ ውጣ፣ በዚህ ፋኖ በዚህ የሚባል ነገር የለም። አሁን የሰከነ ነገር ነው ያለው። አሁን እነ ዶክተር ደሳለኝ ከአንተ የበለጠ እውቀት አላቸው። እሳት ውስጥ ቁጭ ብሎ ነው የሚታገሉ ያሉት። እዛው እሳት ውስጥ ቁጭ ብሎ ነው። በአንተ አፍ ዶክተር ደሳለኝ አይጠራም፣ አይጠራም። Never ልትሞክረውም አትችልም። ጉልበቱም የለህም። መግባት አትችልም። አንተ እዛ ገብተህ ይህን ስራ ለደቂቃ መስራት አትችልም። አንተ እሱ የሚሰራውን ስራ እነሱ እያዩ ነው የሚሰሩት። እንዳንተ በስልክ አይደለም ወይ በሚዲያ አይደለም፣ ቦታው ላይ ሆኖ ነው፣ እሳቱ ላይ ቁጭ ብሎ ነው እየሰሩ ያሉት። ሲሆን ማጀገን፣ ሲሆን ማጎበዝ፣ ሲሆን ይሄን አድርጉ ማለት idea መስጠት እንጂ public እየወጣ እነሱ ማብጠልጠል ለማን ነው ጥቅሙ? ለዚህ ነው የአማራውን ትግል 20 ጊዜ ስትበሉት የነበራችሁት በዚህ ነው። በቤተ አማራ ውስጥ ገብተህ አፈረስኩ ቤተ አማራ።
አንድ ለአማራ የሚባል ድርጅት እሱን አፈረስኮ ገብተህ፣ አብን ውስጥ ገብተህ አብንም አሁን ሌባ ነው ብለህ ወጣ። ምን ያልገባበት አለ? አሁን ደግሞ እንደገና አማራው ተሰባስቦ እስኪ ምን ማድረግ እንዳለብን እንነጋገር ብሎ በተቀመጠ በተሰባሰበ ወጥተህ አንተ ማነህ? አንተ ምን አለ? አንተ ድርጅት አለ፣ ፓርቲ አለ፣ ሰው አለ ወይስ መንደርህን ወክለህ ነው ወይ አንተ የምትወጣው? አማራ ከሆነ እኔን አትወክለኝም፣ አትወክለኝም። እኔ አማራ ነኝ እየነገርኩህ። እኔ ኦሮሞ ነኝ። ኦሮሞ ፖለቲከኛ እኔን አይወክለኝም። የሚወክለኝን አውቀዋለሁ። እኔ አማራ መሆኔን አትወክለኝም። በአማራ ስም አትነግዱበት። ትላንት ቆሻሻ አማራ፣ ንጹህ አማራ ብለህ የሰራውን ቪዲዮ ተመልከት። ሰባት ቤት እያጣራችሁ አማራን ተቀላቀሉ ብለህ ያልከውን ቪዲዮ back ተመልከትና አማራ ኢትዮጵያዊ ነው። ሀሳብ ካለ ሀሳብን መሸጥ ትችላለህ። መድረክ ላይ ወጥተህ ከማታውቀውን ሀሳብ መግዛት ትችላለህ እንጂ ስብሰባ ረብሻለሁ፣ ቸካቸካቸካቸካ የአማራው ደምደም ተተፖተፖሮ ቱሪናፋ ነህ። ቁጭ ብለህ ኡበር እንዳ፣ ታክሲ እንዳ። ፖለቲካውን ካላወቅበት ከሚያውቁ ሰዎች ጋር ተነጋገር፣ አግኛቸው። እነ ዶክተር ደሳለኝን ሌሎች የአማራ ፖለቲከኞችን አግኝና ከነሱ ጋር አውራ። የት እየሄድን ያለ ነው? ምን ማድረግ አለብን? ይሄን ማድረግ አለባችሁ። የበሰለ ነገር ስትናገር even እኔ አያለሁኝ። አራቱ ነው አምስቱ ናችሁ እንትን እሰራለሁ እኮ ዩቲዩብ ነው ፌስቡክ ላይ ያለሁኝ። ዘላለምን ያዘ እንግዲህ ቆረጥ እንግዲህ ፍለጥ እንግዲህ ፋኖ ውጣ፣ በዚህ በኩል ግባ እንግዲህ ፋኖ በዚህ የለም የለም። ከአሁን በኋላ አማራ አይሞትም፣ አይሞትም፣ አንፈልግም። ይሄንን ለማክተም ነው እኛ የምንሄደው። አሁን ይሄንን ለማክተም ነው እየሰራን ያለ ነው። እኛ ከአሁን በኋላ ችግራችን የኢትዮጵያን ችግር በጦርነት ሳይሆን ቁጭ ብለን በጠረጴዛ እንፈታለን። ታሸንፈኛለህ፣ አሸንፍሃለሁ ተባብለን ነው ትግላችን የምንሄደው። ሞት በቃ ኢትዮጵያ ሕዝብ፣ ስደት በቃ ኢትዮጵያ ሕዝብ። አንድ ፖለቲከኛ ሞተ ሲባል አንሰማ። የሚሞተው ድሃው ነው፣ የሚሞተው የድሃ ልጅ ነው። ስለዚህ እኛ አሁን ወንድ ከሆን ሞተን ነው የምናሳያቸው እንጂ ሙቱ እያልን አይደለም የምናሳያቸው። ትናንት ሙቱ እያልን ያሳየ ነው። አሁን ደግሞ ሞተህ አሳየው እንዴት እንደሚገደል። አንተ እዚህ የሆነ አሜሪካን ሀገር ታክሲ እየነዳ በተዳደለ ህይወት ውስጥ ተቀምጠህ እዛ የሚበላውና የሚያደርገው ጫማ የሌለው ህዝብ ላይ አዋጅ ታውጅበታል። እዚህ ሆነ አማራው ተነስ፣ ፋኖ ተነሳ፣ ይግባና ተነስ በለው አሳየዋ እንዴት እንደሚነሳ ይግባና አሳየው። አዎ ይህን ስታደርግ ይከተላል፣ እንነሳለን ሁላችንም። አዎ ስለዚህ አካሄድን የበሰለ አድርገው። አሁን ተመልከት፣ ወዲ ሀገር የመጣቸው ወዲ ሹክ መጣ እዚህ ጋር በሙሉ ያንተን ሀሳብ support የሚያደርጉ ህወሓቶች ብቻ ናቸው። ማንም support ያደርግ ህወሓቶች support የሚያደርጉ ለምን ይመስላል? አማራው እርስ በርስ እንዲጋደል ስለሚፈልጉ ነው። አዎ ይኸውልህ ተመልከት፣ comment የሚሰጥ ነው ሞጣ ጀግና ነኝ ይልሃል። ህወሓት ነው። ለምን? አማራው እርስ በርስ እንዲገዳደል ስለሚፈልጉ። በሙሉ ወያኔዎች ደጋፊዎች ናቸው። በሙሉ ወያኔዎች አየኋቸው። በቀደም እኔ block ያደረኳቸውን ነበር አንተ page ላይ የነበሩት ጀግናው ጀግናው ሞጣ ትክክል ነው ይለዋል። አዎ እነሱ ይፈልጋሉ። የአማራው መጋደል የሚፈልጉት እነሱ እኮ ይፈልጉታል። እኛን እኮ የሚያባሉ ነው። ስለዚህ please ከቻልክ ወይ ላገኝህና ልምከርህ እኔ፣ አለበለዚያ ግን ከእንደዚህ አይነት አካሄድ ውስጥ ውጣ፣ ልምከርህ ብዬ ነው። የአማራውን ትግል አሁን እየሄደ ያለውን ነገር ልታበላሽበት አትሞክር። አለቀ። ይሄ ለአንተ የማስተላልፈው መልዕክት ነው። Okay እንግዲህ ይሄኛውን ከዚህ ከጨረስኩኝ የኤርትራውያን ጉዳይ ነው። ትናንትና የተሰራው game የነበረው የኤርትራ ተቃዋሚዎች ኖርዌይ ወጡ በሚል ነበር የነበረው። አንድም ኤርትራዊ አልወጣም። አንድም፣ እየነገርኳችሁ ነው ያሉት። ያ ተቆምሮ የመጣ ቁማር ነበር። ኤርትራውያኖች በኤርትራ ውስጥ በአስመራ ውስጥ ኢሳያስ አፈወርቂ ትልቅ celebration አዘጋጅቶ በትልቅ በዓል award ኡ እየተከበረ ነው ያለው። ከየት የመጡ ኤርትራውያኖች እንደሆኑ እነሱ ይጠይቁት፣ እነሱ ይነጋገሩ። Plus ደግሞ በኢትዮጵያ award ጉዳይ ኤርትራውያኖች ሰላማዊ ሰልፍ ልትወጡ አይገባቸውም፣ አይገባቸውም። እናንተም common sense ስታስቡት ምን አግብቶት ነው ኤርትራዊ በኢትዮጵያ ሰላማዊ ሰልፍ ላይ በዶክተር አብይ award ላይ ሰላማዊ ሰልፍ የሚወጡት? ምን ስላደረገ? ምን ስላደረገ? የለም። አንድ ኤርትራዊ ትናንት ሲላቀሱ አይተናል። ኤርትራና ኢትዮጵያ የተገናኘች ጊዜ አይሮፕላኑ ተከፍቶ አየር መንገድ አርፎ ኤርትራውያኖች ተላቅሰው ስንት ዓመት የተለያዩ ተገናኝተው ንብረታቸውን ተከፋፍለው ንብረታቸውን ተዋስደው ያልተገናኙ እናት አባት ተገናኝተው ያይሰሉ ትናንትና ነው። ኤርትራውያኖች እናቶች ሲያለቅሱ ነው ያየነው። አብይ ኤርትራ ገብቶ ኢሳያስ አፈወርቂ ቤት ሲበላ ሲጠጣ የኢሳያስ እንደዚህ ነው የምናውቀው እኛ። ኢሳያስ አፈወርቂ ኢትዮጵያ መጥቶ አዳርሶ ጎንደር፣ ጎጃም ዞሮ የኢትዮጵያን ማንነት መቼም የማንለያየ አገር መሆናችንን አንዱም ዶክተር አብይ የተሸለመበት award ያንን ታሪክ በመስራቱ ነው።
የኤርትራ ህዝብ ደስተኛ ነው፣ እኛም ደስተኛ ነን። እናንተ ዛሬ ይገርማችኋል። አሰብ መንገዱ አልቋል። ገና ገና የመንገድ ስራችን ልንጀምር ነው ከኤርትራ ጋር። ገና refinery ው ይጀምራል። ትናንትና እንደነበረው ገና መርከብ መገጣጠሚያው ስራ ይጀምራል። እነ ካሌብ ደሴት ይጀምራሉ። እነ refinery ይጀምራሉ። መርከቦቻችን ስራ ይጀምራሉ። ወደባችን እንጠቀምበታለን። አብረን ሆነን በጋራ ሆነን ረጅም long plan ነው ያለው ኤርትራና ኢትዮጵያ። ያ ማለት ለህዝቦቿ ነው። የኤርትራ ህዝብ በምንም ታምር በኢትዮጵያ ላይ በምታዩት ማንኛውም ነገር ሁሌ ደስተኞች ናቸው፣ ሁል ጊዜ። እነዚህ ግን በኤርትራ ስም የሚነግዱ፣ ኤርትራውያን ነኝ በሚል ስም የሚመጡት አያውቃቸውም። የኤርትራ ህዝብ አያውቋቸውም። ዛሬ የኤርትራ ህዝብ ነው መግለጫ የሰጡባቸው እነሱ ላይ። ኖርዌይ ኤርትራውያኖች በአብይ ላይ ምን አግብቶ ትወጣለህ? በኤርትራ ላይ በአብይ ላይ ምን አገባህ? ኖርዌይ ላይ ሰላማዊ ሰልፍ የምትወጣው በአብይ ጉዳይ። ስለዚህ እንዲህ አይነት ወሽካታ ሰዎች ስታገኙ ዲጂታሎች ናቸው፣ ቅጥረኞች ናቸው። ህዝብንም አይወክሉም፣ ማንንም አይወክሉም። በኤርትራ ስም ሊነግዱባቸው የመጡ ሰዎች ናቸው። ይሄንን ኤርትራዊ ዛሬ አንድ ኤርትራዊ አክቲቪስት ዛሬ ወጥቶ ይሰራበታል። የኖርዌይን ጉዳይ የሚመለከት የኤርትራውንም አቀነባብሮ ይሰራበታል። ያኔ ታፍራላችሁ። ስለዚህ የኤርትራ ህዝብ በምንም ተአምር ዶክተር አብይ ሊቃወም አልወጣም። የኤርትራ ህዝብ ግን በመላው አስመራ ውስጥ ዛሬ የዶክተር አብይን award ሽልማት ምክንያት አድርጎ ትልቅ ድግስ፣ ትልቅ celebration ኤርትራ ውስጥ እየተካሄደ ነው ያለው። ይሄ ስለዚህ ይሄ በሚመለከት በኤርትራ ህዝቦች ላይ ያለው አመለካከትና እየተነገራችሁ ነገር ውሸት መሆኑን አውቃችሁ ተጠንቅቃችሁ ከኤርትራ ህዝብ ጋር እንዳትጋጩ። አልወጡም ኤርትራውያኖች። ኤርትራውያኖች እያጨበጨቡ ነው በየዓለሙ በአብይ award መሸለም ደስታቸውን እየገለጹ ነው ያሉት። ከጫፍ ጫፍ ከጫፍ ጫፍ እየገለጹ ነው ያሉት። እና እነዚህ ኤርትራን የማይወክሉ ወያኔዎች ናቸው። አዎ፣ እየነገርኳችሁ ነው ያሉት። ይሄን አስረግጬ ነው የምነግራችሁ። ሚዲያው ይለቀቃል ዛሬ። ራሳቸው ኤርትራውያኖች ራሳቸው የሰሩትን ሚዲያ ላይ ፌስቡክ ላይ ይለቅላችኋለሁ። ምን ያክል ውሸታሞች እንደሆኑ እንድታውቁት ብዬ ነው። አዎ። Okay። ሌላ ምንድን ነው የመጨረሻ የምናገረው? የአንዳንድ ተራ ቀልዶች አሉ። ተራ የሆነ አሁን የፖለቲካ ጨዋታውን ደግሞ ፖለቲካውን divert ለማድረግ የሚለቀቁ አሉ። Photoshop ይባላሉ። አይታችኋል አለ። አሁን አንዱ በአማራ ክልል ላይ አንድ ሕፃን ልጅ ከነ ማህተሙ ተወለደ፣ ከነ ክርስትና ማህተሙ ተወለደ። ቢሆን ደስ ይለናል፣ ከሆነም ደስ ይላል። ምንም ግን it's no big deal አለ። ወያኔዎቹ ደግሞ እነ ሰለሞን አሉላ ደግሞ ምን አደረጉ? አንድ በ Photoshop ህፃን ልጅ ጺማም የሆነ ህፃን ልጅ አደረጉና እንደገና ደግሞ መሳሪያ የሆነ ህፃን ልጅ አደረጉና እንደገና ደግሞ ማህተም ያደረጉ Photoshop ለቀቁት። ምን ብለው ለቀቁት? እነሱ ደግሞ አይታችሁታል እንግዲህ ቪዲዮ። በአማራ ክልል ጺም ያለው ተወለደ፣ በአማራ ክልል ሽጉጥ የያዘ ልጅ ተወለደ ምናምን። ይሄ ያው ተራ የብሔር ጦርነትን፣ የብሔር እልቂትን፣ የብሔር ጸብ የሚያፈጥር ነገር። አንዱ እንዲያውም ጥሩ comment ጻፈላቸው። ጥሩ ነዋ ታዲያ፣ አማራ ሲወጣም ሲወለድም በስሎ ነው የሚወጣው ማለት ነው አሉት። ስለዚህ በስሎ ታጥቆ ነው የሚወጣው ማለት ነው አሉት ለሰለሞን አሉላ። ራሱ በፖስተው ራሱ መቱት። ስለዚህ ታላቅነት ነው። አማራ ሲወለድም በስሎ ታጥቆ አርበኛ ሆኖ ነው የሚወጣው ማለት ነው አሉት። ሰለሞን አሉላ። እኔ ያቺ comment በጣም ስለተመቸችኝ ያነበብኳት። ስለዚህ እንደምን ወደ ህዝብ ላይ አታወርዱት። የእኛን ልፊያ፣ የእኛን ጸብ፣ የእኛን ግጭት ህዝቡ ላይ አታምጡት እና ጥሩ አይደለም። ይሄ በጣም የወረደ የዘቀጠ ነገር የሰራችሁት። በዚህ ጉዳይ ላይ እኔ መቼስ ብዙ የምናገረው ነገር የለኝም። ዞሮ ዞሮ ግን ይኸው ነው ያለው። ሰለሞን አሉላ ራስህ በፖስተከው ራስህ ተመታበት እና ይሄ ነው ያለው። እና ምንድን ነው አሁን ትልቁ ነገራችን የመጨረሻ አጀንዳዬ የኮንዶሚኒየም ቤቶች ጉዳይ ነው። አሁን በኢትዮጵያ ውስጥ አንደኛ አሁን የውጭ ምንዛሬ ገንዘብ በጣም እየሸሸ ነው ያለው። ያው ሰማችሁት ነው ያላችሁት አለ እንዳለ ገንዘቡን ማሸሽ ማሸሽ ጀምሯል በሙሉ። በቃ በየዓለሙ ኢትዮጵያ ውስጥ ያለው ወረቀት ይሰጡሃል። እዚህ ብቻ ብር ስጣቸው አንተ ዶላር ወይ ፓውንድ ወይ ዩሮ ወይ whatever ስጣቸው። በቃ ብሩን በከፍተኛ ሁኔታ ማሸሽ፣ ያ ብር መሸሽ ነው ደግሞ አሁን ያ የዛ የብር መሸሽ ነው። አንዱ ኢትዮጵያዊ ኢትዮጵያ ውስጥ አሁን economically የብር ምንዛሬ ጨምሯል። የኑሮ ውድነቱ እየጨመረ የመጣው ምንድነው? ወረቀቱ ስለሆነ ነው። እዛ ያለው ብር እነሱ እየቀየሩት እያወጡ ስለሆነ ነው። የመጨረሻ ሰዓታቸው ላይ ነው። በቃ እንደማይዘልቁ አረጋግጠዋል። እንደማይዘልቁ ስላወቁ አሁን አጥፍተህ ጥፋ ይባላል። አሁን አጥፍተን እንጥፋ ነው አሁን የያዙት። Plus እንደገና ደግሞ ትልቁ ንግዳቸው መሳሪያ ነበር። የመሳሪያ ንግድም ቀርቷል። አሁን ኢትዮጵያ ውስጥ የሚሰሩት የነበር መሳሪያ እሱም ቀርቷል።
በአብዛኛዎቹ የፖለቲከኞች አሁን ቁጭ ብለው በጠረጴዛ ዙሪያ ካልሆነ በስተቀር በህግ አኳያ መከላከያ ሙሉ ጉልበትና አቅሙ ይዞ በሰላም ከመነጋገር ውጭ፣ ከህዝብ ጋር ከመቆም ውጭ ከማንም ግለሰብ፣ ከማንም ፓርቲ፣ ከማንም ድርጅት ጋር አይወግንም። Done፣ አለቀ። ስለዚህ አሁን economically ኢትዮጵያን ማዳከም፣ አጥፍቶ መጥፋት ስለሆነ principle ኣቸው የኢትዮጵያን ብር ወረቀት እየሰጡ ዶላርና ዩሮ ፓውንዱን የማሸሽ ዘመቻ ተጀምሯል። ለዚህ ነው currency ያችን እየጨመረ የመጣው። አሁን ዶክተር አብይ በእርግጠኝነት የሚወስዱ አንድ እርምጃ አለ። ተወደደም ተጠላ መቼም መቼም ዶክተር አብይ እየሰማኝ ነው አለ፣ በአስቸኳይ የብር ለውጥ ታደርጋለህ። አይቻልም፣ በህገ መንግስቱ አይቻልም። ህገ መንግስቱ የማይቻልበት ምክንያት ምንድነው? አንተ ጊዜያዊ መንግስት ስለሆንክ በጊዜያዊ መንግስት ላይ ሆነ ሌላው መንግስት እስካልመጣ ድረስ የገንዘብ ለውጥ ማድረግ አትችልም። ግን ህጉን ጠቅሰህ ፓርላማውን አሳምነህ ቢሆን፣ ፓርቲዎችን አወያይተህ ቢሆን፣ ህዝባዊ ጥሪም ቢሆን ለህዝብ ጠርተህ ህዝቡን አወያይተህ በአስቸኳይ የብር ለውጥ ማድረግ መቻል አለብህ። ምክንያቱም even ኢትዮጵያ ውስጥ ያለው ብር ቦሌ ማተሚያ ቤት ያትሙታል። ትግራይ እንዳለ የብር ማተሚያ ታስታውሳላችሁ። ከኢትዮጵያ ከፍተኛ ገንዘብ አውጥተን ያመጣ ነው። በጣም ብዙ millions ብር ወጥቶበት የብር ማተሚያ ኢትዮጵያ ኃይለማርያም የምታውቁት ከሆነ ተናግሮታል። ስንት ብር እንደፈጀ፣ ከአሁን በኋላ ለብር ማተሚያ የምናወጣው ይሄን ያክል millions ብር እንቀንሳለን ምናምን ያን ብር ሰው ላይ ነበረው። ያ ሁሉ ማሽን ተሄዶ ትግራይ ተክሏል። እዛ ነው የሚታተመው አሁን ብሩ። ከዛው እያተሙ በወረቀት እንደ ወረቀት ያድሉታል ኢትዮጵያ በመላው ኢትዮጵያ ውስጥ እየዞሩ። ስለዚህ ያንን በሚመለከት አንድ እርምጃ ዶክተር አብይ መውሰድ ግድ ይላል፣ ግድ ይላል። ይሄ በስፋት የምንሰራበት ጉዳይ ነው፣ በስፋት የምናገርበት ጉዳይ ነው። ግን ተወደደም ተጠላ አሁን ባለው condition የብር ለውጥ አድርገህ እጃቸው ላይ ያለውን ገንዘብ ወረቀት ማድረግ አለብህ። እነሱ ደግሞ ይህን game ተጫውተውታል። ኤርትራ ውስጥ የሚገርማችሁ ነገር ነው። መለስ ዜናዊ ታሪክ ነው የሰራቸው። የኤርትራ እና የኢትዮጵያ የብር ናቅፋ የሚባል ነገር አላሰበም ነበር ኢሳያስ አፈወርቂ። የብራችን እኛ መጠቃቀም እንችላለን። የኤርትራ ብር እነሱ ሰላም ሆኖ በብር እየተገበያየን ባለው ሰዓት ላይ ማታውን መለስ ቅሞ አድሮ ብሩን ቀየረ። ማታውን ኤርትራ ያለው ገንዘብ በሙሉ ወረቀት ሆኖ ቁጭ አለ። የትም ሀገር ተቀባይነት አጣ። ኢትዮጵያ ውስጥ መውጣት አይችልም። በአንድ ወቅት ሌሊት ነው፣ በአንድ ውድቅት ሌሊት ነው ብራቸው ብሩን ቀይሮ ኤርትራ ውስጥ ያለውን የኢትዮጵያ ብር በሙሉ አፈር ድሜ ያስበላው ሲጣሉ ማለት ነው። እንግዲህ ይህን ታሪክ የምታውቁ ሰዎች፣ የፖለቲካው የምታውቁ ሰዎች እዚህ ጋር አላችሁ። ስለዚህ በዛው የኤርትራ ውስጥ የነበረ ገንዘብ በሙሉ ባህር ውስጥ ነው፣ ቀይ ባህር ነው የጣለው ኢሳያስ አፈወርቂ። ከዛ በኋላ ናቅፋ የሚል ብር አትመው የወጡት። ስለዚህ አሁንም እኛ የብር ለውጥ ካደረግን እዚህ በየቤቱ በየጉድጓዱ በየምኑ የቀበሩትን ገንዘብ ወስደው ሲፈልጉ ያቃጥሉታል፣ ሲፈልጉ ይጥሉታል። ይሄ best ነው፣ መደረግ ያለበት ጉዳይ ነው። Time limit ታደርጋለህ በዚህ ጊዜ ውስጥ በሚል። እና ይሄንን በሚመለከት ከኔ የተሻለ economically በዚህ ጉዳይ ላይ የምታውቁ ምሁራኖች አገር ውስጥ ስላላችሁ በዚህ ጉዳይ ላይ ወርዳችሁ መስራት ያለባችሁ ጉዳይ የኢትዮጵያ ውስጥ የብር ለውጥ በአስቸኳይ እንዲደረግ በቃ። ምክንያቱም ነገሮች በጣም እየከፉ ነው። በጣም ከዕለት ወደ ዕለት ምንዛሪው እየጨመረ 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 ሲመጣ የመግዛት አቅሙም ወረቀቱ ወረቀት ይሆንና ቁጭ ይላል ማለት ነው። ሰላም ብያለሁኝ። አከል ወገን አለው ሰላም ነው። ይሄ ነው። ይሄ በሚመለከት በጣም ሰፊም አጀንዳ ይዘን ካወቁ ሰዎች ጋር ይዘን እንመጣበታለን። ሌላ ምንድን ነው? የጋራ መኖሪያ ቤት 20/80 የጋራ መኖሪያ ቤት ምክንያት የተፈጠረ ችግሮች ናቸው። መንግስት በራሳችን ላይ እኛ ሰላሙን ለማምጣት እኛ ወደ አንድ ለማምጣት በምንሄድበት ሰዓት ላይ እንደገና ችግሮችን አትፍጠሩ። የሰዎችን የግለሰቦችን ችግር እያያችሁ መፍታት ነው ያለባችሁ። ችግሩን ባስቀመጣችሁ ቁጥር ችግሩ እየሰፋ ነው የሚሄደው፣ እየጎላ ነው የሚሄደው። እነዚህ ሰዎች ገንዘብ ከፍለዋል። እነዚህ ሰዎች ዕጣ አሸናፊ ሆነዋል። ለእነዚህ ሰዎች ቤታቸውን የመስጠት ግዴታ ነው ያለባችሁ፣ ማስረከብ ነው ያለባችሁ። ዛሬ እሮሮ በዚህ በኩል ነው ያለው። ወይ ገንዘቡን መልሱላቸው ከነ interest ኣቸው ስጡት፣ ቤቱን ለምትፈልጉ ሰው ስጡት፣ በቃ። አለበለዚያ ደግሞ ቤታቸውን አስረክቧቸው። ለምንድን ነው ሰው ዛሬ መኖሪያ ባጣበት ሰዓት ላይ፣ በተቸገረበት ሰዓት ላይ ቤት አለ ተብሎ ላም አለኝ በሰማይ ወተቷንም አላይ ነገር እኮ ነው። ቤቱ ወስዶ ደርሷችኋል፣ እጣው ደርሷችኋል። ቤቱን ቁልፍ የላችሁም፣ ገና ነው፣ አላለቀም፣ ቀለም አልተቀባ፣ ስጧቸው። ከፈለጉ በራሳቸው ይጨርሱና ይግቡ። ሲፈልጉ ኮንትራክተሩ ይጨርስላቸው ቤቱን። ስለዚህ ይሄ በጣም የወረደ ነገር ነው። በጣም ከፍተኛ ብሶት ከኢትዮጵያ እየተነገረልኝ ነው ያለው። ይህን ድምፅ አሰማልን እባካችሁ፣ ድምፅ ሁኑልን፣ ተሰቃየን እያሉ ነው ያሉት። እና ይህን በሚመለከት መንግስት በምንም ተአምር በ20/80 ያሉትን የጋራ መኖሪያ ቤት ጉዳዮችን በሚመለከት ታከለ ኡማ የሚመለከታቸው የመንግስት አካላቶች በአስቸኳይ ይህንን እድል ይህንን ችግር መፍትሄ መፍጠር አለባችሁ። ዛሬ ነገ ሳትሉ ነው ችግር የምትፈቱት። አለቀ። ህዝቡ ተማሯል እዛ ውስጥ ያለው። ይሄን መልእክት ከዛው በስልክ ኮንፈረንስ የማደርገው ነገር የምነግራችሁ። አዎ። ይሄ ሌላ እነ ጀዋር መጥቶ እዚህ እንኳን እጣን እጣ ምናምን ነገር አሁን ዛሬ ራሱ እጣን ሆኗል። ምንም ነገር አያውቅም። በሰላማዊ መልኩ ጀዋር ትግሉን ካልቀጠለ አሁን የሚጠብቀው አንድ እጣ ነው። አለቀ። ከዚህ በኋላ የለም፣ አይችልም፣ አይችልም። ከዚህ በኋላ አትችሉም፣ ማናችሁም አትችሉም። ከዚህ በኋላ ማንም የፖለቲካ ድርጅትም ይሁን ፓርቲም ይሁን ግለሰብም ይሁን አክቲቪስትም ይሁን ፖለቲከኛ አትችልም። ከአሁን በኋላ በኢትዮጵያ ውስጥ ሊደረግ የምንፈልገው ትግል ሰላማዊ ትግል ብቻ ነው። ምርጫው ተዳርሷል። ወራት ነው፣ 3 ወር 4 ነው የቀረው። ገፍቶ የመጣ የምርጫ ማራዘሚያ ጥያቄ እስካልመጣ ድረስ ምርጫው እንዲራዘም አንፈልግም። እኛ፣ እኔ አልፈልግም በግሌ። አብይም ማረፍ አለበት በቃ። ዛሬ ደግሞ ምርጫው no መራዘም አለበት አልተዘጋጀንም ካላችሁ ለምናችሁት ነው አብይ ምርጫውን የሚያራዝምላችሁ። ስትበሉ ስታኝኩት ቆይታችሁ ዛሬ እንደገና ስልጣኑ ቢረገም አውቆ ስልጣኑን አራዘመው እንደገና ሌላ ፕሮፓጋንዳ ፖለቲካ ሊሰሩበት ነው። አይ በቃ አብይ ያስረክባል። እዚህ ጋር አለቀ። በቃ እንደኔ ፍላጎት አብይ ያቆማል። በቃ ሰላም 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 ነው። እንኳን ደስ አላችሁላችሁ። በቃ ምርጫ ይካሄዳል። የተመረጠው ሰው ቦታውን ይዛል። አለቀ። የተመረጠው መንግስት ሲመጣ ግን ህገ መንግስት እስከ መቀየር ስልጣን አለው። ስልጣኑ ያለው ያን ጊዜ ነው። አሁን አብይ እንደዚህ ታስሮ የታሰረበት እናንተ ባቀረጻችሁት ህገ አራዊት ስለሚተዳደር ብቻ ነው። አንድ ነገር መስራት አልቻለም። አንድ ያ ነው ያሰረው። አሁን ግን በጥሶት ነው የሚወጣው። በጥሶት በምርጫው ተወዳድሮ ካሸነፈ በጥሶት ይወጣል። አዎ፣ ህገ አራዊቱን እንዳለ ጥሎ ለኢትዮጵያ ህዝብ የኢትዮጵያ ህዝብ የመረጠውን ህገ መንግስት ቁጭ ያደርግለታል። አለቀ። ተወያይቶ አወያይቶ የህዝቡን ስሜት ጠብቆ ዘረኝነት፣ ጎሰኝነትን በሚመለከት እስከ ሞት ፍርድ እንደሚያስፈርድበት አውጆ ልክ የሩዋንዳን የሁቱና ሂቱ ቱሲ ብለህ ካልክ 10 ዓመት እንደሚፈረድብህ ይህ ኢትዮጵያ ውስጥም ደግሞ ኦሮሞ፣ አማራ፣ ጉራጌ፣ ትግሬ ካልክ 10 ዓመት ይፈረድብሃል። እዚህ በስተ ቤት ያንን ህግ ያመጣልሃል። ዘረኝነትን ስለሚጠየፍ አይፈልገውም። አብይ ኦሮሞ ነው ስትል አትሰማውም። አብይ አማራ ሲል አትሰማውም። አብይ ጉራጌ፣ ትግሬ ሲል አትሰማውም። ኢትዮጵያ የኢትዮጵያ ብልጽግና ነው ወሬ ሁሉ ኢትዮጵያ ብልጽግና፣ የኢትዮጵያ አድጋ፣ የኢትዮጵያ ተመንድጋ ነው የሚል። ለዚህ ነው የጠላችሁት እናንተ። ኢትዮጵያን ስለወደደ ብቻ ነው የምትጠሉት። ያ ደግሞ አንዱ የህወሓት ሴራ ነው። ለዚህ ነው በህወሓት ሴራ ውስጥ ገብታችሁ ሰዎች ናችሁ ዛሬ እየተነዳችሁ አብይ ልጠልፉ የምትፈልጉት። አብይ መንጥቆ ወጥቷል። አለቀ። ግመሎች ጉዟቸውን ይሄዳሉ፣ ውሾቹ ይጮሃሉ፣ ትጮሃለህ አንተ ቁጭ ብለህ። ኖርዌይ አየሁ። የኖርዌው የሚያስተምራችሁ ከሆነ ከኖርዌይ ተማሩ። Thank ህገ አራዊት ህገ ዝሆን መቀየር አለበት። ስለዚህ እሱ ላይ ነው የምንሰራው። ያ ደግሞ መደረጉ አይቀርም፣ ይሆናል። ተወደደም ተጠላም ይሆናል። አለበለዚያ እኛ መሳሪያችንን ሰላም ነው ብለን ነው አሁን ወደ መጠጫ ያቀየርነው። አይ ካላችሁ ተመልሰን እንደገና አስጨፍልቀን ወደ መሳሪያ እንቀይረዋለን። አለቀ። ግን አሁን ለጊዜው አንፈልግም ብለን ይኸው አይታችኋል። እንግዲህ በማስረጃ ነው የምናሳየው። ኪዮን ኤልሳቤት ነች ይሄን ያለችኝ። እንዲህ አድርግ ዴቪዬ ወዬ አልኳት። ኪዮንዬ፣ ኪዮን ኤልሳቤት ዴቪዬ ወዬ አልኳት። Please መሳሪያውን ያ የሰጠውን የ gold መሳሪያ ከአያቴ ወረስከውን አለችኝ። ኪዮን እኮ እኔ እኮ ስወዳት እኮ እንደው አክስቴ በጣም ምትወድ ያ የሰጠውን ታስታውሳለህ አለችኝ። ወዬ አዎ፣ ከኪዮን የወሰድከው ኪንግ ለአንተ ያወረሰን መሳሪያ አዎ፣ አትጠቀምበት። በቃ ምን ላድርገው? አስጨፍልቅና መጠጫ አድርገው። ካሁን በኋላ ጦርነት የኋላ የቀረበት ነው። በቃ አትጠቀም ዴቪዬ አለች። እኔ ደግሞ አክስቴ በጣም ነው የምሰማት ኪዩንዬ። እሺ ምን ላድርገው? መጠጫ አድርገው እሺ አልኳት። አይ ኪዩን ታዲያ ወዲያውኑ ከፈልኩና ለዚህ ይህን እኮ ለማድረግ ስንት ተከፈለ ታውቃላችሁ? ስንት ነው የተከፈለኝ? ወደዚህ ለመቀየር ስንት ነው ታውቃለህ? አታውቅም። 110,000 ፓውንድ ነው የተከፈለኝ። በቀጥታ ከመሳሪያ ወደ መጠጫ ለመቀየር አለቀ። ተቀየረ። አሁን መጠጫ አደረግ ነው። መሳሪያ የኋላ ቀር ነው፣ ጦርነት ኋላ ቀር ነው በሚል ይሄው አሁን እንደዚህ አድርጌ እጠቀማለሁ። እሷም ደስ አላት፣ ኪዩንም ደስ አላት። አሳየዋት። ይኸውና ያሰራሁት መሳሪያ እንደዚህ ያደረኩልሽ አልኳት። ኩሽ አለችኝ። እንትፍ ትፍ አለችብኝ። ኪዩልዬ ድግ በልልኝ ያለህ ባለ ላይ በረከቱን ይሙላልህ አለችኝ። በቃ ተባለ፣ አለቀ። ይሄ ነው እንግዲህ ከአሁን በኋላ ጦርነት ማለት የወደቀ ነው። እሺ እልክልሻለሁ ሙናዬ። እሺ አዲስ YouTuber መታለች። YouTuber ሽ ምንድን ነው እሱ? ማን ነው እሱ? ኪዱ ቲዩብ የምትባል አዲስ YouTuber መታለች። የዘረኝነት እንዳይሆን የጎሰኝነት እንዳይሆን ሀገሪቷ ሰላም የምትሰብኪበት ከሆነ እናደርጋለን። ልታጣሊ ጥባጥብ ካልሆነ ግን አሁን እና ኪዱ የምትባል YouTuber መታለች። እባካችሁን subscribe አድርጉላት።
Subscribe አድርጉላትና እንትን ትበል። አዎ፣ ይሄን ያለው የነበረን ቆይታ እንግዲህ ይህንን ይመስል ነበረ። ትንሽም ዘና ፈታ አድርጌ የአብይን award በሚመለከት አስታክኬ ብዙ ነገሮች አውርተናል። ሁሉ ነገር ደስ የሚል ነው። ያው እኔም እንግዲህ King ኢግዌ፣ King ዱቤ ይባላለሁ። እንግዲህ ከዚህ በኋላ የማታውቁኝ እንግዲህ በዚህ መልኩ ነው እንግዲህ ያለሁት። የንጉሳን ቤተሰቦች ሁልጊዜ አለባበሳችን Привет как дела ሰዩዞች ገቡ፣ ሰዩዝ ገቡ። አለባበሳችን እንደዚህ ነው። እንዴት አድርጌ እንደማሳያችሁ አላውቅም። ይሄ ልብስ አሁን ስታዩት እንደዚህ ይመስላችኋል እናንተ፣ አይደለም፣ እንደዚህ አይደለም። ቆይ ላሳያችሁ፣ ወደዛ ራቅ አድርጌ ላሳያችሁ። ይሄ ልብስ እንደምታዩት አይደለም። ይሄ ልብስ ራሱን የቻለ እንትን አለው። አያችሁት? ይኸው ቆይ ላሳያችሁ። ይሄ የ king ኦች ልብስ style አያችሁት? እንዴት እንደሆነ እንደዚህ ነው። አያችሁ? እንደዚህ ነው። ይሄ እንደዚህ ነው። አያችሁ? ይሄ እንዴት እንደሆነ እርግብ ነው የሚመስለው፣ እንደዚህ እርግብ። ከዛ ይሄ እንደዚህ ታመጣላችሁ፣ እንደዚህ እንደዚህ ይመጣል። አያችሁ? እንደዚህ እንደዚህ ይመጣል። ይሄ እንደዚህ የራሱ ጫማ አለው። ሁል ጊዜ ምናልባት የምታውቁ ከሆነ እንግዲህ ወደ ናይጄሪያ ምናምን ነገር ስትሄዱ እና አፍሪካ ውስጥ ስንዞር እንደዚህ ነው ንጉሶች የምናደርገው። ጭራ አለን የምንይዘው፣ ዱላ አለን። ስንሄድ አበባ እንትን ይላል፣ ይጎዘጎዝብናል። መንገድ ላይ አሉ ጥሩ ጥሩ ቆንጆ ቆንጆ ሴቶች የሚያምሩ ግራና ቀኝ ይቆማሉ። አበባ እየዘርሱልን እንገባለን ማለት ነው። ወደ palace ስንገባ እንደዚህ ነው የምንገባው። ዛሬ አብይ እንደዚህ ነው ያስገባ ነው እንግዲህ ልክ እንደዚህ አድርገን በቀይ ምንጣፍ አበባ አድርገንለት ገባ አብያችን። ምን እንደማደርግ አላውቅም። ዛሬ ደግሞ እንደገና አራት ግብዣ አዘጋጅቻለሁ። ትራምፕ ይመጣል፣ ትሩዶ ይመጣሉ። እዚህ የቅርብ ያሉ ሀገሮች በሙሉ ከእነሱ ጋር ትንሽ ገለጻ አደርጋለሁ። ለዚህ ነው ትንሽ አለባበሴን የቀየርኩት። እንኳን ደስ አላችሁ መግለጫ ለእነሱም እሰጣለሁ። ስለዚህ ይሄ ነው እንግዲህ ሞቅ ሞቅ ዘና ዘና ጠላት ርበል አብይ down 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 አብይ down down ያልክ በሙሉ down አድርገህ ሄደህ ከቻልክ ራስን አጥፋ። ምክር ነው። ራስን አጥፋ ከቻልክ፣ ካልቻልክ አንድ ወር ከቤት እንዳትወጣ፣ ከሰው አትገናኝ፣ ባዶ ሆድህን ቁጭ በል። ተዘቀት፣ ተዘረጠጥክ፣ ተዘረጠጥክ፣ ውርደት፣ ቅሌት፣ የዓለም ሕዝብ ሳቀባችሁ፣ የዓለም ሕዝብ አዘነባችሁ፣ ተዋረዳችሁ። ከዚህ በላይ ውርደትና ዝቅጠት የለም። አዎ አለቀ፣ በቃ አለቀ፣ አለቀ። ምድር ባቡር ሜትሮ ስር ገብተህ down down አብይ down killer ነው down፣ ማንም አይሰማህም፣ ማንም አይሰማህም። ማንም የመጀመሪያ መሪ ከ passenger ጋር ቁጭ ብሎ economy class ተቀምጦ ኖሮ የገባ፣ የግል charter አስቀምጦ no ቲኬቱን ቆርጦ በገንዘቡ። Queen ኤልሳቤጥ አብዳለች በዚህ ጉዳይ። ዴቭ ዝም ትላለህ አንተ አለችኝ። እኔ ዝም ትላለህ አንተ ምን ማለት ነው? አትነግረውም ወይ? እኔ ስልኩን ስደውል አያነሳም አልኳት። ምን ላድርግ እኔ? እሷ ደግሞ no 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 አይሆንም ብላ ከእንግሊዝ ሀገር ከሂትሮ airport ላከች plane፣ የራሷን charter ስትልክ እሱ already ተነስቷል፣ አየር ላይ ነው ያለው። ምን እናድርግ? እኔ እና እሷም አክስቴም እኔ ተረጋ። ይሄ ተመልከቱ እንግዲህ ምን ያክል ተራ ሰው ነኝ እኔ። እኔ ንጉስ አይደለሁም፣ እኔ ምንም አይደለሁም። ይሄን ነው እኮ የሚነግር ያለው እኮ። አቤት እንዴ የት አባቷ ላይ ፍቅርዬ እንዲህ ነው መቅደድ አለችኝ። እንዲህ ነው መቅደድ ካለ ጠቃልቅር የት አባቷ አለች። Очень красиво ነኝ። Спасибо, спасибо። ሰዩዞች ገቡ። ሰዩዝ royal family ዎች ናቸው። እና እንደዚህ አይነት ታሪክ የሰራ መሪ ነው ዶክተር አብይ ማለት። ታሪክ ከተሳፋሪ economy class ከተሳፋሪ ጋር ቁጭ ብሎ፣ አንዷ ደግሞ እንደዚህ ጋዜጣ ታነባለች። እንደዚህ አይታችኋል። እሱ ወንበር ሲቀመጥ አይታችሁ ቪዲዮ እና ጋዜጣ እያነበበች እንደ ስትል አየች። እንዲህ አለችና እንዴ ይህን ሰውዬ የት ነው የማውቀው ብላ፣ እሷ የሰፈሯ ሰው መስሏታል እኮ። ይሁን እንጂ ፊቱ አዲስ ሆነ አልሆነብኝም አለችው ለ boyfriend ዷ ከጎኑ ላለው። ፊቱ ግን አዲስ አልሆነብኝም አይገርማችሁ ምናምን ብላ እንደዚህ አይ እንዴ አብይ ነው አለች። እቃውን ጥላ እንዴ ዶክተር አብይ አለ እሱ ጨበጠ። እንዴ ምንድን ነው አለች። Economy class ነው አብራት ነው ያለው። አይ okay አብረን ነው የምንሄደው። በቃ አቀፈች፣ አለቀሰች። በቃ airport ውስጥ ሁሉ ሆስተሶቹ ሁሉ ከሱ ጎን ካልተቀመጥኩ ምንም ችግር የለም አምጧት አለ። ትቀመጣለህ። እንዲህ አይነት መሪ በታሪካችን አይተን እናውቃለን እንዴ? እስኪ ንገሩኝ። መለስ ዜናዊ እኮ ከ airport ገባ ሲባል አንድ መንገድ እኮ ይዘጋል። አንድ መንገድ በዚህ በኩል ያለ መንገድ ተዘግቶ ፊታችን ወደ ግድግዳ እኮ ነው የምታዞሩት። መዞር እኮ አትችልም እኮ እንኳን እንደዚህ እንደዚህ ታዞራለህ ፊትህን እሱ እስኪያልፍ ድረስ። እንኳን በአንድ airport ልትሄድ ነው። አንድ ቀን እስኪ መለስ ዜናዊን አሁን ሁላችሁም እዚህ ጋር አላችሁ። እስኪ አንድ ቀን እስኪ አብዮት አደባባይ ላይ አይቼዋለሁ ብላችሁ እስኪ አንድ ነገር እስኪ አንድ ቀን መለስ ዜናዊ በዓይን አይቼዋለሁ የምትል የለም።
ይሄ ሲፈልግ አትክልት ያጠጣ፣ ሲፈልግ ከጎዳና ተዳዳሪ ጋር የሚውለው፣ ሲፈልግ ከወንድ ከኩሊ ጋር፣ ሲፈልግ ትምህርት ቤት ነው የሚውለው፣ ሲፈልግ መስሪያ ቤት ሄዶ ነው የሚገባው። He don't care። በቃ just በቃ ምንም ነገር የሌለው፣ በቃ የማይጨናነቅ፣ ገንዘብ እንኳን አግኝቶ ለማን ነው የሚሰጠው? እንካ ውሰዱት፣ አልፈልግም እኔ ብሎ የሚል እንዲህ አይነት መሪ ማግኘትህ ራሱ በህይወትህ ይሄን መስማትህ እድለኛ ነህ። እየነገርኩህ ነው ያለሁት እኔ። እኛ ግን ልምድ ሆኖብን ምንድን ነው በለው የታባቱን ጊዜ ጉጠው ጨፍጭፈው አስገባው ባዶ ስድስት አስገባው ጓንታናማ ጨርሰው በለው የሚባል መሪ ለመድንና ሰላማዊውን ነገር መቀበል አቃተን። በጠረጴዛ እናውራ የሚለው ለአንተ በሽታ ነው የሚሆንብህ፣ እሾክ ነው የሚሆንብህ። ሲሰለህ እንኳን መጠርጠር ብቻ ነው ስራ፣ መጠርጠር። አሀ አውቆ ነው እንዲህ ሊያደርገኝ ነው የምትለው። ስለዚህ ከዚህ ጭንቅላትህ እስካልወጣ ድረስ፣ ዘላለምን ተንኮልና መርዝ እስከረጨ ድረስ እመነኝ፣ ማን እንዲመጣልህ ትፈልጋለህ? የአክስት ልጅ ይምጣልህ? አባት መጥቶ ይምራ? አይደለም፣ አይደለም። በምታየው ነገር ጥሩ ነገር ማውራት መቻል አለብህ። ዘላለም መርዝ እየረጨ፣ ዘላለም ተንኮል እየረጨ የት ልትደርስ ነው? ማን ይምጣ? አሁን አብይ አያድርስና አንድ ነገር ሆነ የሚባል አንድ ሰው ማን ነው ብለህ ብትል የምትናገር ሰው የለም። አንድ ሰው እስኪ ከሌ በቃ አብይ ሄደ እኮ በዛው ቀረ፣ እንደውም ምንድነው ጠፋ አብይ ብለዋል እኮ። እኔ ወዳቸዋለሁ። By the way ያው ለጨዋታም ስለሆነ የሚጫወቱት ምንም አትጥሏቸው። አብይ ጠፋ በዛው አሉ። ከቤተ መንግስት ወጥቶ አሉ ትኬት አስቆርጦ በዛው ጠፋ አሉ። ስለዚህ እናንተ ደግሞ አብይ ኮበለለ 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 ተባለ። አሁን ተናፈሰ ትንሽ፣ እንደ ትንሽ ደቂቃ ተጫወቱበት እነሱ የሚጫወቱ ሰዎች። ስለዚህ ምንድን ነው እስኪ አሁን አብይ የለምና እስኪ ማን ይምጣ በሉ እስኪ ማን ይምጣ፣ እሺ እኔ እንቀበልና እስኪ ማን ነው የሚቀጥለው ብለህ ብትል የሚመጣው ሰው ማን ነው? አስቡት እስኪ ቁጭ ብላችሁ ይህን ነገር አስቡት እስኪ ማን ነው የሚመጣው ሰው? ማን አዘጋጅተናል እኛ? ይሄ ሰው የሚያወራው ወሬ ሌብነታቸውን ተዋቸው። እነሱ መጨረሻ ላይ የሚኮሯችሁ ናቸው። ይሏችኋል እኮ ኢትዮጵያ የምሁር ጀግና ነች፣ ኢትዮጵያ ምሁር አጣች እንዴ መዓት ምሁር። ይሄ እነሱ ዋናው አጭበርባሪ ዲጂታል ወያኔ የሚባሉት እነሱ ናቸው። የመጨረሻ ሌባዎቹ እነሱ ናቸው። እንደ ሰው ግን እንደ ፓርቲ እከሌ አለ ኢትዮጵያን ማስቀጠል የሚችል ከተባለ ያም ሰው ቢያንስ 3 ወር ከአብይ ጋር መቀመጥ መቻል አለበት። እያንዳንዷን ነገር መረከብ መቻል አለበት። Economically እዚህ ጋር አለብን፣ ዕዳ እዚህ ጋር አለብን፣ ጦርነት እዚህ ጋር አለብን፣ የፖለቲካ ችግር እዚህ ጋር አለብን፣ ረሃብ እዚህ ጋር አለብን፣ ስደት እዚህ ጋር አለብን። ቁጭ ብሎ ተነጋግሮ 3 ወር አብሮት ሆኖ ሰርቶ ነው የሚቀጥለው እንጂ ቀጥታ መጥቶ ስልጣን ላይ የሚቀመጥ ከሆነ እመነኝ የማትነሳበት እንደገና crack ውስጥ ነው የምትገባው። ከ scratch ነዋ የሚጀምረው፣ ከዜሮ ነዋ የሚጀምረው። ከዛስ ምን ልንሆን ነው? እኛ ለአንድ ቀን ውስጥ የምንታመስ ህዝቦች ነን። እኛ በአንድ ቀን ውስጥ እንኳንስ ገና እሱ እስኪለምድ ድረስ፣ ስልጣኑን እስኪለምድ፣ ክልሉን እስኪለምድ፣ ባለስልጣኑን እስኪለምድ፣ አገሩን እስኪያውቅ፣ ገንዘቡን እስኪያውቅ ድረስ እኛ የሰዓታት ጊዜ የለንም። ኢትዮጵያ እየነገርኳችሁ ነው ያለው። ይሄ የማወናበጃና ስልጣን ላይ የራሳቸውን ሰው ለማስቀመጥ እኔ ቢቀመጥ እመኑኝ ቢቀመጥ አንድ ቀን ቁጭ ብሎ አገሪቷ ማስተዳደር አይችልም። ከባድ ነው። ኢትዮጵያ ብዙ ነገር ነው የተቀበረ ቦምብ ያለው። የዘር ጦርነቱ፣ የመገንጠሉ፣ የኢኮኖሚው ያሉትን ችግሮች አቻችለህ መምራትና መኖር መቻል ቀላል አይደለም። መርገብ አለበት። ሁሉን ነገር እስኪ ቦታ ቦታ ያዝልን። At least ባለው መንገድ አሁን በያዘው መንገድ ላይ ይኸው ፓርቲዎች እየተዋሃዱ ነው ያሉት፣ እየተነጋገሩ ነው ያሉት፣ እየተገናኙ ነው ያሉት። ሰላም እየሰፈነ ያለው ከትናንትና ዛሬ ይሻላል። ሰው ሞት የሚባል ነገር አንሰማ። መርከብ ውስጥ 500 ሰው ሰመጠ፣ 800 ሰው ሰመጠ፣ ተገደለ፣ ታሰረ የሚባል ነገር አንሰማም። ቤተ ክርስቲያን ተቃጠለ፣ መስጊድ ተቃጠለም አሁን አንሰማም። ሌላው at least ቢቀር የረገበ ነገር እየሰማን ያለ ነው። እንደነበረብን እሳት እኮ ኢትዮጵያ ጠፍተን ነበር እኮ እኛ ጠፍተን ነበር። ግን at least አሁንም ይቀረናል። ገና የተሰራ ነገር የለም። ግን ይሄንኑ እስኪ ትንሽ አብረን እንጓዝ። ከስሩ ደግሞ የሚተካው ሰው ይምጣ፣ ይውጣ፣ ይከተሉት፣ ከስሩ ይሁኑ ብለን እንደማለት ኢትዮጵያ የምሁር ሀብታም ነች፣ ኢትዮጵያ ምሁር አጣች እንዴ አላት፣ ይመጣል፣ ብቅ ይላል ይላል ይመጣል። እነዚህ ሌቦች ናቸው። አሳልፈው ወያኔን ገልብጠው ህወሓትን ለማምጣት ወይ ደግሞ ጀዋርን ለማስቀመጥ የታቀዱ የተቀመጡ ሌቦች ናቸው። እየነገርኳችሁ ነው ያሉት። አብይን ይሄን ስለው እኔ አብይን አውቄዋለሁ። Serious ነው የምነግራቸው። እኔ አላውቀውም። አብይ የተቃወምኩትን እነግራችኋለሁ፣ ታሪኩን አልደግምላችሁም። ግን አሁን አገሪቷ ካላት ችግር ሁኔታ የግድ ይህን ሰውዬ የመያዝ ግዴታ ነው ያለብን። የማጀገን ግዴታ ነው ያለብን። ባጀገንነው ቁጥር፣ በነገርነው ቁጥር፣ ባበረታታነው ቁጥር ጉልበት እንሰጠዋለን፣ አቅም እንሰጠዋለን። አሁን መዓት ሰዎች ተመለሱ። ያው በቴሌቪዥን ተመልከቱ፣ በኢትዮጵያ ቲቪ ተመልከቱ። ሰው እየሄዱ ጋዜጠኞች ይጠይቃሉ። ማን ነው አገሪቷ? ምንም ምርጫ የለንም ነው ኢትዮጵያ ሕዝብ የሚለው። በመንገድ ላይ ምንም ምርጫ የለንም ከአብይ ውጭ ከአሁን በኋላ አስቀጥሎ ትግላችን የኢትዮጵያን ሰላም ይሰጠናል የምንለው ሰው የለንም ነው የሚሉት። ኢትዮጵያ ውስጥ እሳት ውስጥ ያሉት፣ እኛ ውጭ ሆነን ነው የምንቀደው ቀደዳ። ኢትዮጵያ ውስጥ ያሉት ይሄን ነው የሚሉት። ምርጫ የለንም። ገፍቶ ከመጣ ፕሮፌሰር ብርሃኑ ነጋ ነው የሚሉ ሰው። የሰው ምርጫ ነው የምነግራችሁ። ያው እንግዲህ ቴሌቪዥን ስሙ አዳምጡ የሚሉት ይሄ መሬት ላይ የወረደው ነገር ነው የምንፈልገው፣ የምንሰማ ያለ ነው። ዞሮ ዞሮ ግን አሁን እኛ እከሌም ይምጣ እከሌም ይምጣ አገራችን ሰላም መሆኗን ነው የምንፈልገው እኛ። ይህንን ሰውዬ ባጀገነው ቁጥር፣ ጉልበት በሆነው ቁጥር አብይ እንዲጠላ ያልተረጨ መርዝ የለም። ወያኔ ትልቁን ብር invest ያደረገችው አብይን በማስመታት ጉዳይ ላይ ነው። ምክንያት ተናግረው ነው ያወጡት እነሱ። እኛን የቀን ጅብ ብለህ ከሀገር እንዳስወጣን ያሉት እኮ ሲወጡ፣ የቀን ጅብ ብለህ ከሀገር እንዳስወጣን እመነን፣ እኛ በህዝብ እናስበላለን ያሉት። አብይ በህዝብ እናስበላለን ይህን ብሎት ነው የወጡት። ሲወጡ ያንን ነው የተበቀሉት። አሁን ወጥተው ባለው corners ላይ፣ ባለው ሚዲያ፣ ባለው ግለሰብ ላይ አብይን እየመቱት ነው። ማስመታት ነው። ጥላቻ፣ እንደዚህ ያደረገ፣ እንዲህ ያደረገ፣ መስጊድ አቃጠለ፣ ቤተክርስቲያን አቃጠለ፣ እንትን አደረገ፣ ዶላሩን ጨመረው፣ እንትን አደረገው፣ ኢኮኖሚ እንትን አለ፣ ዘይት 20 ብር ገባ። እያንዳንዱን የሚያስወሩት እነሱ ናቸው፣ ሽብሮቹ የሚያስወሩት። ለዚህ ነው ብር invest ያደረገው ወያኔ። አብይን በማጥፋት ደረጃ ላይ ነው ብር invest ያደረገው ወያኔ። እየሰማችሁ ነው አለ። አዎ። ግን ይሄ ሰውዬ ደግሞ የራሱ አምላክ አለው፣ የኢትዮጵያ ሕዝብ አለው፣ ውስጡ ያለው እውነት አለው። እንደነሱ ከሆነ ወድቆ ነበረ፣ ግን አልወደቀም። እየተንገዳገደም ቢሆን ከነ ችግሩ እየፈታ ነው። የገዛ ጓደኛው ለማ ካጠገቡ ሲሄድ አንድ እጁ ነው፣ ግን ያለበትን መቼም ምንም እንደማይሆኑ ያውቃል። ለማ አሜሪካን ሀገር ሲሄድ ማታ ከእሱ ጋር እራት በልቶ ነው የሄደው። እራት በልቶ፣ ጠጥተው፣ ተጫውቶ፣ እሱ ቤት አምሽቶ ነው የሄደው። Tell the truth፣ እውነት ልንገራችሁ ለእናንተ፣ የሚያለያያቸው ፓርቲ የለም። ምክንያቱም አገር አለች፣ ኢትዮጵያ አለች። በኋላ እነ ጀዋር አሁን ዛሬ መጥቶ በለማ ስም ሊነግዱ፣ ለማ ተገለለ የሚሉት ቁማር ነው። እንደገና የኦሮሞ ሕዝብ ላይ ሌላ game ሊጫወቱበት ነው። በምንም ታምር ጀዋር ለማ ሊመስሉ አይችልም፣ አይችልም። Never። የሁለት ዓለም ሰዎች ናቸው። ጀዋር የሚፈልገው ኦሮሚያ ነው፣ ለማ የሚፈልገው ኢትዮጵያን ነው። የአካሄድ ችግር አለ ነው የሚለው። Of course የአካሄድ ችግር አለ፣ ማንም ጋር አለ። እና ባለቤቴም ችግር አለብን። ምክንያቱም እኔ እወጣለሁ አሁን ስላት no፣ እኔ ወጥቼ ልምጣ ትለኛለች። No, no, no፣ ትጋጫለህ። ይሄ ያለ ነው። ከጓደኛም ጋር ትጋጫለህ እኮ። 4 ሰዓት ትቀጥረዋለህ፣ 4 ሰዓት ከ10 ይመጣል። እንዴት እንደዚህ ታደርገኛለህ? አቁመኝ 10 ደቂቃ ትላለህ፣ ትጨቃጨቃለህ። ይሄ ምንም ችግር የለውም፣ ይፈታል ያ ችግር። ስለዚህ ይሄ ሰውዬ እንደዚህ የታፈነን ሰው፣ እንደዚህ የታሰረን ሰው እየረዳኸው፣ እያጀገንከው፣ ከስር ከስሩ እየገፋው እየገፋው ጉልበት አቅም እንዲያወጣ እያደረግከው ትሄዳለህ እንጂ እንደገና ከዜሮ ከ scratch ኑሮን ጀምር ትለኛለህ መተህ እኔ ጋር ከዜሮ እንዴት አድርጌ? የትኛው የተረጋጋች ሀገር አለችና ነው ከዜሮ እንደገና ሰው አምጥቼ የምጀምረው? እኔ ማንስ ነውስ ቢመጣስ ማስቀጠልና ማስጀመር የሚችል ማን ነው? የለም። በግምት፣ በወሬ፣ በሀሳብ አለ ይመጣል እንደምን የምትለውን እሱ ሂድና እዛ ተናገር። እኔ ባየሁት ነገር ብቻ ነው የምነጋገረው። ያ ኤርሚያስ ለገሰ አለ። እሱ ማለት እሱ ለእሱ ነው ያለው አይደለም እንዴ? ያንንም ኃላፊነት መውሰድ ካለብኝ ሊሆን ይችላሉ። ጨረቦሌ አለ እኮ። ጨረቦሌ እኮ፣ ጨርቆስ ቦሌ ፓርቲ እኮ በጣም የተደራጀ፣ በሚዲያ ራሱ አይታችሁታል አይደል እንዴ? አላችሁ ጨረቦሌ፣ ከጨረቦሌ በላይ ማን ላይ ኢትዮጵያ ውስጥ የታወቀ እስኪ ንገረኝ። እኔ አለሁ። እኔ ለደቂቃ ለአንድ ሰዓት፣ ለአንድ ሰዓት አይደለም እኮ፣ ለአንድ ደቂቃ ያችን ሀገር ለመምራት አቅም ጉልበት የለንም። የጨረቦሌ አባላቶች ቁጭ ብለን ተስማምተን እኮ ነው፣ ተወስነን እኮ ነው። ምን ልታዘዝን ተከታተለው። ጨረቦሌ አንችልም፣ ተው ይቅርብን ተባብለን፣ ኧረ ተው፣ ኧረ ተው ፕሮፌሰር እርሶ ግቡ፣ ግድ የለም እርሶ ሹጣ፣ እኔ አልችልም አልችልም ብዬ አልችለውማ፣ አልችለውም። ቀልድ አድርገዋል አንተ። ሁለት ልጆች ያሉን ሚስት ቤተሰብ ቤት እንኳን መምራት ከባድ ነው። 100 ሚሊዮን 100 ሚሊዮን ጸባይ ያለውን ህዝብ ይቅርና 27 ዓመት በመርዝ የተበከለ ህዝብ። ስለዚህ እናንተ አትሳሳቱ፣ እንዲህ ውስጥ እንዳትገቡ። ገና ለገና ከላይ ያለ አትበሉ፣ ውሸት ነው። እዚህ ይሄ ነው ያለ እና አብይን የመደገፍ ግዴታ ነው ያለብን። ተወደደም ተጠላ ሰው መርዝ ይረጫል፣ ይርጭ፣ ተውት፣ ምንም አያመጣ። እመኑኝ። እነዛ ደግሞ መርዝ የሚረጩት መጀመሪያ አሁን ከሰላም በኋላ አንድ ነገር ከተፈጠረ በኋላ የመጀመሪያ ረድፍ ላይ ታዩታላችሁ። መስሎን ነበር ይላል ፀጉራችሁን እያሳከኩ። ግን እኮ እንደ መስራታችን ጥሩ ነው። ያው ያ ዞሮ ዞሮ ግን እኮ በሀሳብ መለያየት እኮ ያለ ነው ይለዋል አሉ። ቃላት አላቸው የሚናገሯቸው፣ በጣም የራሳቸው ቃላት። ጥሩ ነው እኮ መፎካከሩ እኮ መጥፎ አይደለም። ጥሩ ሲሰራ ታሞግሰዋለህ፣ ጥሩ ሲሰራ ደግሞ ትወቅሰዋለህ። እንደዚህ እንደዚህ የሚሉ ነገር አላቸው። ግን ከገደሉ በኋላ ነው የሚሉ፣ ትግልን ከጎተቱ በኋላ፣ ካስጠለፉ በኋላ፣ ካሰሩ በኋላ፣ የማይሆን ጉድጓድ ውስጥ ከቀበሩ በኋላ፣ እንደገና አንተ ከጉድጓድ ውስጥ ከተቀበርክበት ስትወጣ ይመጣሉ። እኔ እኮ ትወጣለህ ብዬ እኮ ነው ጥዬ የሄድኩት ይላል። አንተ እኮ ነህ ጥለህ የወጣው፣ ግን እዛ ጋር እኔ እኮ እዛው የምትቀር መስሎኝ እንትን ትወጣለህ ብዬ፣ እንደዚህ አይነት ሰዎች ናቸው። እና በጣም መጠንቀቅ አለባችሁ። በጣም በጣም ፖለቲካውን በጥንቃቄ ነው ማየት ያለባችሁ። በማስተዋል ነው ማየት ያለባችሁ። በስሜት አይደለም ማየት ያለባችሁ።
እና ይሄ ነው ያለው። ዶክተር አብይ በሰላም ሁሉ ነገር ጨርሶ ይሄው ድሮ ሲወጣ ኢትዮጵያ ውስጥ አደጋ አለ የተባለው ነገር እስከ ዛሬዋ ሰዓት ድረስ፣ እስከዚህ ሰዓት ድረስ የሰማነው ነገር የለም። ነገ ምን ይሆናል ደግሞ አናቅም። ከሰዓታት በኋላ ምን ይሆናል አናቅም። ዞሮ ዞሮ ግን አብይ ታሪክ ሰርቶ ታሪካዊ ሆኖ በዓለም ላይ ኢትዮጵያን አስጠርቶ የኢትዮጵያ ጀግና ሆነን ወጥተናል። ሁላችሁም እንኳን ደስ አላችሁ። ሁላችሁም እንኳንም ሀሳባችሁ ተሳካላችሁ። እችን መልዕክት ለማስተላለፍ የወጣሁት እንግዲህ መሰረተ ሀሳቦቹን ጫፍ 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 ብያቸው ዳስሼ አልፌያለሁኝ። ለነበረን ቆይታ በጣም አመሰግናለሁ እያልኩኝ በዚህ እንለያያለን። ሰላም ሁኑልኝ ቤተሰቦች።